እንዴት ዋላችሁ? ትላንት ያልነበረን ሰዎች አለ። ስለዚህ መከለስ አያስፈልገንም። የጀመርን አለች። ለምን አልመጣሽም? ቀልድ። የጀመርነውን ትምህርት ትንሽ ለመከለስ ሞክርና አጭር ጸሎት አድርገን ደግሞ ዛሬ ማየት የምንችለውን ያክል ከዮሐንስ አንደኛ ዮሐንስ መልእክት እናያለን። ርዕሳችን የሆነውን እንግዲህ መነሻችን ጤናማ ሕይወት፣ ጤናማ የክርስትና ሕይወት፣ ጤናማ አገልግሎት ነው አይደል? እያወራን ያለ ነው ራሱ ጤናማ ክርስትናንም ጨምሮ። ስለዚህ ለዛ ዮሐንስ መልእክትን አንድ መጽሐፍ ደግሞ መርጠን እያየን ያለ ነው። የዮሐንስ መልእክት ምዕራፍ 1 እና 2 ላይ ጤናማ ክርስትና ማለት ከጌታ ጋር ያለ ህብረት ነው። ስለዚህ ያንን ከጌታ ጋር ያለንን ግንኙነት ጤናማነት እንጠብቅ በሚል ሀሳብ ነው። ከጌታ ጋር ያለንን fellowship ህብረት፣ ያ ደግሞ ክርስትና ራሱ ግንኙነትና ህብረት እንደሆነ። ስለዚህ የመጀመሪያ ያየነው ምዕራፍ 1 ላይ ራሳችንን እየመረመርን ሁል ጊዜ ህብረታችንን ከሚያበላሽ ነገር እየመረመርን እያወቅን ንስሐ እየገባን በእግዚአብሔር ምሕረት እየታመንን ራሳችንን የማንጻት ስራ መስራት ብለናል። ሁለተኛው ደግሞ እግዚአብሔርን በመታዘዝ መኖር ነው፣ ትእዛዛቶቹን መጠበቅ ነው የሚለውን ሀሳብ ተነጋግረናል። በዛም ሰዎችንና እግዚአብሔርን ስለ መውደድ ነው የተነጋገርነው። በፍጹም ልብ በፍጹም ሀሳብ አሮጌቱ ትእዛዝ የሚለው እሱን ነው ብለን ተነጋገረን። የዛ ተቃራኒ የሆነው ደግሞ ዓለምን መጥላት ነው። እግዚአብሔርን ለመውደድ በሙላት እግዚአብሔርን መውደዳችንን የሚገልጸው ደግሞ ዓለምን መጥላታችን ነው እስከሚለው ድረስ ምናልባትም ዋና ዋናውን ነገር ነው ያየነው። ምዕራፍ 2:17 ድረስ ነው የተመለከትነው። ዛሬ ደግሞ መሄድ የምንችለውን ያክል እንሄዳለን። እስከ ምዕራፍ 4 ለመሄድ ነው የማስበው። ዋና ዋናውን ነገር ነው መነጋገር የማስበው። አጭር ጸሎት እናድርግና ዛሬም ጌታ እንዲያስተምረን ወደ ትምህርታችን እንሄዳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ጆሮን ስለሰጠህን እድልንም ስለሰጠህን ይህንንም አጋጣሚ እግዚአብሔር ሆይ ስለባረክልን እናመሰግንሃለን። ለእኔ የምናገርበት ጸጋ እየሰጠኸኝ ስለሆነ እየረዳኸኝ ስለሆነ እግዚአብሔር ሆይ ወገኖቼም ደግሞ ቃልህን የሚወዱበትን እግዚአብሔር ሆይ ልብ መገኘት እግዚአብሔር ሆይ ሀሳብ እየሰጣቸው ስላለ እግዚአብሔር ሆይ እናመሰግንሃለን። አሁንም ደግሞ ከጸጋ ከምሕረት የተነሳ ዛሬም እንድታስተምረን አንተ ተገኝተህ እኔንም እግዚአብሔር ሆይ ወዳጆቼንም እንድትመክር እግዚአብሔር ሆይ ይህንን ቃል የምንረዳበትን ደግሞ ከእኔ ድካም አልፈህ መንፈስ ቅዱስ ለእያንዳንዳችን የሚሆን መልእክት ልዩ የሆነን መረዳት እግዚአብሔር ሆይ ተግባራችንን የሚቀርጽልን አምልኳችንን የሚቀርጽልንን ነገር እንድትሰጠን በጌታ በኢየሱስ ስም እንጸልያለን። ሁሉ ሲሆን ደግሞ አሁንም ለአንተ ክብር ይሁንልህ በጌታችን በኢየሱስ ስም። ትላንት ግንኙነታችንን እንጠብቅ ጤናማነቱን ከጌታ ጋር ነበር። ዛሬ ደግሞ እንዲሁ እንደ ርዕስ እንደ እግዚአብሔር ልጆች እንመላለስ። ያ ግንኙነታችንን ጠበቅ ያደረገውና ያ ግንኙነት ምን ይባላል? የአባትና የልጅ ግንኙነት ይባላል። ስለዚህ የክርስትናን ጤናማነት ለመጠበቅ የእግዚአብሔር ልጆች እንደተደረግን ልክ እሱን በሚመስል በሚመጥን ሕይወት ስለመመላለስ የምንነጋገረው ማለት ነው። የመጀመሪያው ነገር በምን ይታወቃሉ እነዚህ ሰዎች ጤናማ ክርስትና ነው ያሉ ወይም የእግዚአብሔር ልጅነታቸውን እያሳዩ ያሉት? ልክ የሚጀምርላቸው ትላንት እንዳየነው እነዚህን የተሳሳቱ ሰዎች አሉ መካከላቸው፣ እነሱን ሊያርም ክሌም የሚያደርጉት ነገር ከዛ ነው የተነሳው አይደል? በብርሃን እኖራለሁ የሚል ካለ እዛ ውስጥ በብርሃን ነን የሚሉ ሰዎች አሉ። ከዛ ደግሞ ምዕራፍ 2 ላይ እግዚአብሔርን አውቀዋለሁ የሚል ካለ ማወቃቸው ደግሞ በዚህ ነው የሚገለጠው ነው። አሁን የዛሬውን ክፍል ደግሞ ምዕራፍ 3 4 ድረስ ደግሞ የምንመለከተው ካቆምንበት ተነስተን የእግዚአብሔር ልጆች ከሆንን ነው። ከሱ ጋር ግንኙነት አለን ካልን መገለጫዎች አሉ አይደል? አንድ ሰው የአንድ ልጅ ለመሆኑ ዲኤንኤው የሚያመላክተው ነገር አለ፣ መልኩ የሚያመላክተው ነገር አለ፣ የሚወራረሰው ነገር አለ አይደል? ከአባቱ ጋር አለዛ ያው የሚተረተውን ተረት ታውቁታላችሁ። ልጁ ተወልዶ ይመጡና ጎረቤቶች ይታማል፣ ይሄ ልጅ የሱ አይመስለኝም ምናምን ይባላል። ብዙ ሀሜት ከሆነ በኋላ ይመጡና አንዳንድ ተንኮለኛ ትልልቅ ሰዎች ይመጡና ማጅራቱ ቁርጥ አንተን ይመስላል ብሎ ይሄዳሉ። እዛ መጀመሪያ ደስ ይለውና ማለት ነው ሲል ምንም አንተን አይመስልም ማለት ነው።
ስለዚህ ዮሐንስ በሌላ በሾርኔ ምን እያላቸው ነው? እኛ በጣም አሪፍ ነን፣ በቃ የእግዚአብሔር ልጆች ነን የምትሉ ከሆነ፣ እነዚህ የማታሟሉ ከሆነ ማጀራታችሁ ነው የሚመስለው። ቁርጥ እሱን አትመስሉትም። የእግዚአብሔር ልጅ ነኝ የሚል ሰው የእሱን ባህሪ መካፈል አለበት። እሱ እንደሚያደርግ ማድረግ አለበት። የእሱን ቅድሚያዎች የእሱን ቅድሚያ መሆን አለበት። ብዙ ጊዜ አባዜው ስለ እግዚአብሔር ልጅነት ሲነገር ሁሌ ግራ የሚገባኝ ኃይል ፈላጊ ነው ሰው። ለምሳሌ እኛ ክርስቶስ እኮ ወንድማችን ነው ምናምን ሲል ብድግ ብሎ አዎ በምን አንጻር ብሏል። ብዙ ሰው ናፍቆቱ ግን በኋላ እንደሄደ በኋላ ለመሄድ ነው የሚፈልገው። ኃይል ናፋቂ ነው። የእግዚአብሔር ኃይል ግን በክርስቶስ ሲገለጥ በምን እንደተገለጠ ታውቃለች? የመጨረሻ የእግዚአብሔር መገለጥ በመስቀል ነው። ይኸው እግዚአብሔር ራሱን ሰው አድርጎ ቢገልጥ ሰው ቢሆን ራሱን በመስቀል ላይ እንዲሚያደርግ ራሱን የሚቆራረስልን አምላክ ነው። በኋላ መሄዱ አይደለም ኢየሱስን ያስገረመው ልዩ አምላክ ያስባለው ነበሩ። በዛ ዘመን ታምራት ብርቃቸው የሆነ ህዝቦች አልነበሩ። የተለያዩ ታምር እኮ የሚያደርጉ ነበሩ። ትዝ ይላችኋል አይደል? ሐዋርያት ሥራ ላይ ራሱ ከዚህ በፊት አንዱ ኢየሱስ ነኝ መሲሁ ነኝ ብሎ ብዙዎችን አስከትሎ መቼስ የሆነች የሆነች ታምራት ካላሳየ ማንም አይሰማው። ታምራቱ አይደለም የኢየሱስን ያስገረመው። ዛሬ ራሱ ቁጭ ብላችሁ ብትፈልጉ የኢየሱስ ክርስቶስን ባህሪ እጅግ አስገራሚ ያስባለው ምንድን ነው ሲባል ጠላትህን ውደድ ማለቱ፣ የደቀ መዛሙርቱን እግር ማጠቡ፣ መሪ ሆኖ ሳለ መናገር እየቻለ ብዙ ነገር እያወቀ ራሱን ደብቆ መኖሩ፣ ለድሆች መቆሙ፣ እነዚህ ነገሮች በዚህ አቅጣጫ ማንም ሰው ወንድም መሆን አይፈልግም። ለዚህ እኮ ነው አይሁዳውያን ኢየሱስን ያልተከተሉት። እኛ ዛሬ እንደምንስለው ቢሆን ኖሮ ኢየሱስን እቺ ብቻ ሰው ነው እንደሚከተለው። Famous ያልነበረ ሰው እኮ ነው። ማንም የኢየሱስ መሆን እኮ የማይፈልግ ነበር። ራሱን በጣም ላይ አድርጎ ያቀረበ ነበር። ስለዚህ አሁንም ከእግዚአብሔር ሰው የሚፈልገው በእግዚአብሔር አምሳል ፈጠረው ሲል አይገርምሃል ፈጣሪን ያማ አዳም የተመኘው ነው። እንደ እግዚአብሔር መልክ ተደርጎ በእግዚአብሔር መልክ መተካከልን ፈለገ። ሌላ desire ነው እሱ፣ እግዚአብሔርን ለመውረድ ከዙፋኑ ማለት ነው። በሁሉ ቦታ መገኘት እና አባዜውን ታዩታለች። እኛ እግዚአብሔር ምናምን መለኮት ጋር ስለተካፈልን እንደውም ቅድም እዚህ አይተኝ ነበር አይደል? አዎ መሀል ላይ እኮ እኔ South Africa ደርሼ ነው የመጣሁት። ይገርምሃል፣ እዛ ያሉ ምዕመናን ጎብኝቼ ምናምን ይላል። ይህን ሰው አማኑኤል ምናምን ደግሞ አንድ ነው ያለው እኛ ሀገር እንጂ አንድ ሰው እንደ ልምምድ ውስጥ እየገባ ከሆነ በጣም የሚያስገርመኝን ነገር ልንገራችሁ። ሰዎች ሰው መሆንን ይጠላሉ። ለምሳሌ በአካል መገደብን። እኛ እኮ በቃ ምንም በአካል ይዞን ግድግዳ ማለፍ ምናምን ነው የምንፈልገው። ይሄ ነገን አለማወቅ። ከእግዚአብሔር ጋር ስትሆኝ ነገን በጣም መርምረህ ታውቃለህ። በረከቶቻችን ናቸው እነዚህ። እኔ በጣም ነው የሚያስደንቅ። ኢየሱስ ከሞት ተነስቶ አስቡት፣ ከሞት ተነስቶ እንኳን ሰው መሆንን አላቆም። መግደላዊት ማርያም አይታው በጨረሩ ዓይኗ ታወረ አይልም። ምን መሰላት ነው የሚለው። ከትንሣኤ በኋላ የአሁኑን ኢየሱስ እኮ ነው የምነግራት። አትክልተኛ መሰላት ነው የሚለው። ማለት ኢየሱስ ከሞት ሲነሳ ይሁን እኛ መሆን የምንፈልገው ይገርማል። ከእግዚአብሔር ጋር ፊትህ ያበራል ምንም ይሁን ሌላ መሆን ነው የምንፈልገው። ኢየሱስ ከሞት ተነስቶ ሞትን ጥርሱን አራግፎት መጥቶ አትክልተኛ ነው የሚመስለው እና ወስደዋል አይደል ምናምን ትለዋለች። አብሯቸው አሳ ይበላል። አሁንም ጓደኞቹን አልቀየረም። ያም ጴጥሮስ አሳቸው ጋር ሄዶ አይደል ተመልሰው ከአሳ አሳ የሚሉ ልጆች ጠርቼ አሁንም በቃ እያለ ወደ እነሱ ነው ሄደው። Normal ሰው ነው ኢየሱስ ክርስቶስ። እግዚአብሔር ሰው ሲሆን ብላችሁ የምትጠብቁት አለ አይደል? እግዚአብሔር ሰው አዳም ሊሆን የተገባውን እኮ ነው ኢየሱስ ያሳየን። አዳም የተሰጠውን ክብር ከአፈር ነው ያነሳው። በነገራችን ላይ ከአመድ ላይ የተነሳ የሚለው ሐሳብ የብሉይ ኪዳን ሐሳብ ከየት ነው የሚጀምረው? ከአዳም ከአፈር ነው ያነሳው። አፈር ማለት ሟችነትን የሚያሳይ ነው፣ limitedness ን የሚያሳይ ነው፣ መበስበስን የሚያሳይ ነው። ከዛ አነሳውና elevate አደረገው፣ ወደ እግዚአብሔር መልክ አመጣው። በሱ representation እሱን የሚወክል አደረገው። ይሄን የማይገባውን ሰው እግዚአብሔርን የሚወክል ሰው ወካይ ማለት ነው። እግዚአብሔርን መምሰል ማለት እንደሱ ሆኖ የሚያስተዳድር አደረገ። ሌላ ክልል ውስጥ ገብቶ መመኘት ጀመረ። ክፉና ደጉን ማወቅ፣ ነገውን መቆጣጠር፣ እንደ እግዚአብሔር መሆን የሚባል ሌላ ደግሞ አለ። ኢየሱስ ክርስቶስ ግን ሄዳችሁ ፊልጵስዩስ ላይ አንብቡት። እኔ ከአዳም ጋር እያነጻጸረው ይመስለኛል። እርሱ በእግዚአብሔር አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠርም። እንዲያውም የባሪያን መልክ ይዞ ከሞትም ደግሞ የመጨረሻ ወንጀለኛ የሚሞትበትን አሰቃቂ ሞት ለመሞት መርጦ ዝቅ ብሎ አባቱን አገለገለ ይላል።
ይሄን attitude ነው እግዚአብሔር የገለጸን። ከፍ ካለ ቦታ ዝቅ የሚል እግዚአብሔር። እግዚአብሔር ማለት incarnate ያደረገ እግዚአብሔር፣ ራሱን ባዶ ያደረገ ኢየሱስ እግዚአብሔር ነው አይደል? እዚህ እሱ የሆነው በሙሉ እኮ እግዚአብሔር የሆነልን ነው። ራሱን ባዶ ማድረግ፣ ከሰው ጋር መገኘት፣ individual ኦችን አለመናቅ፣ ሴቶችን መቅረብ፣ ደም የሚፈሳቸውን መንካት፣ ቁስለኞችን መፈወስ፣ ድሆችን ማሰብ፣ ራሱን ከድሆች ጋር identify ማድረግ፣ ይሄ ነው አምላካችን። እና ዛሬም እግዚአብሔርን መምሰል ስናስብ፣ ልጆቹ ነን ብለን ስናስብ፣ I don't think እዚህ የተሰበሰባችሁ ሰዎች ዲኤንኤው በእኛ ውስጥ ስላለ ባለው እና በነበረው በሚመጣውም ደግሞ በተሳሰረው እያላችሁ ሌላ ህልም ውስጥ እንደማትገቡ ተስፋ አደርጋለሁ። እግዚአብሔር ማን እንደሆነ ተተርኮልናል። እሺ፣ እግዚአብሔር ማን ነው? አንድ ልጁ ተረከልን። እኔ ትንሽ መጽሐፍ ቅዱስ ላይ እንደው ጠለቅ እያሉ ይሄ የሚረሱ ጥቅሶችን መመራመር እወዳለሁ ነው። አንደኛው የምመራመርበት ያው አንዱን አንድ ቀን ነግሬያቸዋለሁ። ለምንድን ነው ይሁዳ የሸጠው? ምን ያስፈልገዋል ሄዶ? ይሁዳ የኢየሱስ፣ ኢየሱስ የይሁዳ ንብረት አይደለም። ከኪሱ አይደል አውጥቶ ሻንጣ 30 ብር ብሎ የሰጠው፣ ለምን ከፈለው ብዬ ከትምህርታችን ጋር ስለማይሄድ እንትን እለዋለሁ። ሁለተኛው ግን ኢየሱስ ከትንሣኤ በኋላ ጠፋባቸው። ብዙዎቹ አላወቁት አይደል? የኤማሁስ መንገደኞችም ሄደው ሄደው ምግብ ሊበሉ ሲሉ አይናቸው በራ ይላል። ከዛ መከታተል ጀመርኩ። መች ነው የሚያውቁት? መች ነው የተሰወረባቸው? አንዱ reason የሚመስለው of course ኢየሱስ የትንሣኤን አካል ስለለበሰ የሆነ part ኡ አልተለወጠም አይደል? የተበሳ እጁን አሳይቷቸዋል አይደል? የሆነ ነገር ቀርቶለታል። የ resurrection body ም እንደሚመስል የሚያሳይ የሆነ ነገሩ ደግሞ ተለውጧል ማለት ነው። ለመጀመሪያው አይደለም የትንሣኤ አካል ልትሉ ትችላለን። አንዳንድ ጊዜ ግን አንዳንድ ሰዎች ሲናገሩ ለምሳሌ ያያችሁትን ሰው፣ የሞተ ሰው፣ የቀበራችሁትን ሰው መንገድ ላይ ብታገኙት በፍጹም ትረሱታላችሁ። እሱን ይመስላል ራሱ ለማለት። እና ደቀ መዛሙርቱ ሲሞት አይተውታል፣ ሲገደል አይተውታል፣ ሲቀበር አይተውታል። ድጋሚ ሲያዩት ረሱት ማለት ራሱ ነው ያመኛል እንዴ ምናምን ብለው ነው እዚህ convinced ሆነዋል። ለዚህ disillusioned ሆነዋል፣ እንደ ሞተ ስላመኑ ነው ይላል። እኔ ግን የመጀመሪያውን ልመንና የሆነ ነገሩ ተቀይሯል ብሎ የቱ ጋር አስታወሱት የሚለው ግን በጣም fascinate ያደረገኝ ምግብ ላይ ነው የሚያስታውሱታል። ለምሳሌ ጴጥሮስ ያስታወሰበትን ቦታ ስታውቁት context ኡን ይገልጽላቸዋል። አሳ እየጠበሰ ጠበቃቸውና ልጆች ሆይ ኑ እንብላ አላቸው ይላል። እና አሳ ኢየሱስ በማጉረስ ነው የሚታወቀው፣ share በማድረግ ነው የሚታወቀው፣ በመልካምነቱ ነው የሚታወቀው፣ ምግብ በማብዛት ነው የሚታወቀው፣ ለድሆች provide በማድረግ ነው የሚታወቀው። የሆነ የሚለይ ባህሪ ስለነበረው እሱ እኮ ነው እንዲሉ የሚያደርጋቸው የሆነ እሱ ጋር ብቻ የሚያውቁት character አለ። ሁሉንም እንደ ወንድሞቹ ሁሉንም እኩል treat ለማድረግ አይደል? እንደ ኢየሱስ መሆን እኮ ማለት ያ ነው። ኢየሱስ ብቻ የነበረውን character እኮ ነው እኛ ልናሳይ የምንጠራው። እነሱማ ይታወቃሉ እርስ በርሳቸው። በጣም የሚያስቀኝ ክፍል አለን። ተራራ ላይ ይዟቸው ወጣና አንድ ቀን ሶስቱን ጴጥሮስን፣ ያዕቆብን እና ማንን ነው ዮሐንስን አይደል? ይዟቸው ወጣና የሚገርም መገለጥ አዩ። የብሉይ ኪዳን key ሰዎች ናቸው ኤልያስና ከዛ ሙሴ እና ስለ መውጣቱ ስለ ሞቱ ያወሩ ነበር። በነገራችን ላይ ኢየሱስ ትምህርቶቹ የተለወጡት ከዛ በኋላ ነው። ስለ መውጣቱ ማለት በቃ ኢየሱስ ሞተህ ነው እንዴት ነው ተገርፎ ነው ያን ሁሉ ነገር እያወሩት ነበር። እና አዩና ካዷቸው የቀሩትን ወንድሞቻቸው ማለት ነው። እዚሁ እንቆይ በቃ ጌታ ሆይ አብረው ተንከራተው ሜዳ ላይ የነበሩ ጓደኞቻቸውን ራሳቸው ክብሩ ጋር በቃ አዩ። እዚህ እንቀመጥ፣ አንድ ድንኳን ኤልያስ፣ አንድ ድንኳን ለእሱ፣ እኛ ሜዳ ላይ እንተኛለን፣ እታች ያሉትን ጓደኞቻችንን እንርሳቸው። እሱ አይደለም በጣም የሚያስቀው ሲወርዱ ይላል ኢየሱስ ከፊታቸው ቀደም፣ ሄዳችሁ ማርቆስ ላይ አንብቡት እሱን ክፍል። ከፊታቸው ቀደም ቀደም እያለ ሲሄድ በመካከላቸው ክርክር ነበር ይላል። ማን ይበልጣል እየተባባሉ እና እጅጉን አክፍተው ተከራከሩ ነው የሚለው። እና የሚመስለው እነ ጴጥሮስ እሺ ሶስታችሁ ተለየ ተለየ ሄዳችሁ ብርሃን አይታችሁ መጣችሁ፣ ከቀረነውስ እሺ እንደዛ ነው ወሬውን በእውነት ሄዳችሁ እነዛማ ከኛ እኮ እኛ ብቻችንን እናወራለን ማን እንደሚበልጥ መጀመሪያ ኤልያስን እኔን የጨበጠው ምናምን ሊሉ ነው በኋላ። ከዛ ወደ ቤት ሲገቡ በጣም አክፍተው ነው የተከራከሩት። በቃ በቃ ምናምን የተባባሉ ነው ይመስል ዝም በል ዝም በል ዝም ምናምን እኔ አሳ ያበዛ ጊዜ እንትኑን ያዝኩት ነው ያልነበርኩ መጀመሪያ ምናምን እያሉ ስለ ራሳቸው profile በቃ እየተከራከሩ ሲገቡ ጌታ ኢየሱስ ክርስቶስ መንገድ ላይ ምን ስታወሩ ነበር አላቸው። አፈሩና ዝም አሉት ይላል። ልክ እንዳልነበሩ ያውቃሉ። ለኢየሱስ የሚወራ አይደለም፣ character ኡ ይታወቃል። ኢየሱስ ጋር መጣችሁ ስማ ስማ እንዳ እኔ እኮ ከእንትና እበልጣለሁ ምናምን ስትለው ያማ እንዴ ነው። እኔ እንደው በቃ ወደ እግዚአብሔር ቃል መቅረብ መመርመር ምላችሁ እኮ ትላንትና እሱን አንድ ሕፃን ልጅ አነሳና ይላል። በግሪኩ ቴክኖን ነው። ቴክኖን ማለት 13 ዓመት ያልሞላው ልጅ እንደማለት ነው በግሪክ። አነሳና ተመልከቱት አላቸው። Example ማለት አሁን እናንተ hero ምናምን ታስቀምጡ የለ ምሳሌ ተመልከቱት እንትና እንደሱ አትሆንም የእግዚአብሔር ሰው ምናምን የምትባሉት አለ። ምሳሌ ላሳያችኋል። እንደ ትልቅ እኮ character ነው። የ13 ዓመት ያልሞላው ልጅ አነሳና እንደዚህ ካልሆናችሁ በስተቀር መንግስተ ሰማያትን አታዩዋትም ጭራሽ ልባችሁ ካልተመለሰ። ከእናንተ ትልቁ ማለት እንደዚህ አይነት ሕፃን ለመሆን የሚፈልገው ነው መሃላችሁ። Which ኢየሱስ ያደረገው ነገር እንደዛ ጌታና መምህር ትሉኛላችሁ? አዎ የሚሸጠው ነገር በረከት ነው የዘመረው። በነገራችን መዝሙር ብዙ ያመልጠኛል በጆሮዬ፣ የሚሸተው ነገር ያጠበ እያልኩ ነበረ። ብዙ ባለፈው መኪና ውስጥ እንዲህ ይሄዳል፣ አትሳቁብኝ፣ ይሄዳል። እውነት ነው። ሜዳ ለሜዳ አቧራ ላይ ሲውል ሰንደል ጫማ አድርገው ሲሽከረከሩ ነው የሚውሉት። ምን በመኪና ሄዱ በምን አይሄዱ። የሚሸጠውን ሰው ሲያጥብ ነው የሚያውቁት፣ ዝቅ ሲል ነው የሚያውቁት። ጌታና መምህር ትሉኛላችሁ። በጣም ነው ኢየሱስን ባወቃችሁት ቁጥር የክርስትና መንገድ ምን ያህል ጠባብ እንደሆነ ለምን እንደማወራ አላውቅም። በእርግጥ በኋላ እሱ ይላል ልጆቹ ከሆንን እሱን እንምሰል፣ ምን ያህል ጠባብ እንደሆነ ነው የምታውቁት። ይህን ያህል እንደው በቃ እንዴት እንለየው፣ እንደው ትክክለኛ መንገድ ላይ ነን አይደለንም የምንለው። በቃ ኢየሱስን ያወቀ ሰው ሁሉ ያስታውቃል። ኢየሱስ ቢሆን ምን እንደሚያደርግ እናውቃለን መቼስ አይደል? የማያረጋቸው ነገሮች አሉ። ልክ ሄዳችሁ ክርክሮቻችንን ሄደን ለጌታ ብንል ጸሎቶቻችን አለ አያሳፍሩ? በኋላ ይገርማቸዋል። እንደ ልጆቹ ስንሆን ትእዛዙን ስንሰማ ጸሎታችንን ራሱ ይሰማል ይላል። የሚያሳፍር ጸሎት አንጸልይማ። ኢየሱስን ካወቃችሁ ትሄዳችሁ ብነት ጌታ ቁንጮ አርገኝ፣ በተሳቀብኝ መካከል ራስ አርገኝ እባክህ እያዩ የ church ሰዎች እያዩ መካከላቸው ላይ እኔን ከፍ አርገ ምናምን የሚል ጸሎት አትጸልይ። ይሄ አለማወቃችንን የሚያሳይ ነው። ኢየሱስ ጋር የሚጸለያል። እነዛ ሰዎች መጥተው ማን ይበልጣል እያለን እየተከራከርን ነበር ሊሉት እንዳፈሩት አንዳንድ ጸሎቶቻችን እግዚአብሔር ማን እንደሆነ ስናውቀው የሚያሳፍሩ ስለሚሆኑ ዮሐንስ በወንጌሉም ላይ ይላል እንደ እግዚአብሔር ፈቃድ ስለምንጸልይ ጸሎቶቻችን ሁሉ ይሰማል የሚለውን context ኡን ስትሰሙት እናንተ ራሱ ጌታ ምን እንደሆነ value የእሱ value የእናንተም value ስለሚሆን ትክክለኛ ጸሎት ስለምትጸልዩ ነው እንጂ ዝም ብለህ በስምህ የምትጸልየው ነገር እንደ ድግምት ኢየሱስን ስም እየጠራ የምትጸልዩን ነገር ይሰማል ማለት አይደል። ታውቅ አንዳንድ ጸሎት አሁን መጸለይ ትችላላችሁ። ጸልዩት ብላችሁ ራሱ ጌታዬ ለእኔ ልጅ ከአባቴ ከዳዊት በምን አንሳለሁ ሁለት ሚስት ስጠኝ ብዬ አሁን ብጸልይ ከዛ በጌታ በኢየሱስ ስም ብዬ የኢየሱስን ስም ስለጨመርን ጸሎት ሁሉ ይመለሳል ማለት ነው። Value already ይሄማ አይሰማም እያልክ ነው የምትጸልይ። ገና ስትገባ እግዚአብሔር ማን እንደሆነ ስታውቅ የእሱን value ስለምታውቅ ቁንጮ አድርገኝ፣ አሳምረኝ፣ አንበልብለኝ፣ ባለማዙረኝ ምናምን አይደለም። ራሱ ስትገባ ይታወቃል። ፈቃድን እንዳደርግ እርዳኝ ትላለህ። የእሱ የልቡን አይደል እንደ ኢየሱስ ክርስቶስ ይህን አይሁን ያንተ ይሁን ማለት ትጀምራለህ። ጸሎታችሁ እኔ አንዳንድ ጊዜ ዝርዝሮቼን ይዤ ቀርቤ ራሱ አንዱንም ሳልጸልይ ነው የምመለሰው። ራሱ ገና ራሴ connect ሳረግ በውስጤ ከእግዚአብሔር ጋር እያሰብኩት እግዚአብሔርን ያሳፍራሉ ጸሎቶች ትቻቸው ወይ ዘምሬ ብዙ ጊዜ አመስግኜ አንተ አዋቂ ነህ እኮ አንተ ትልቅ ነህ አንተ እኮ ይዘዋል ብለን ይላል። ወይስ ምን ልላችሁ ልጆቹ ነን ካልን አባቴ ነው እሱ ደም ተካፍያለሁ ወይ የሆነ ዲኤንኤ ይዣለሁ ካልንም የእሱ character ነው ማጅራታችን አይደለም እሱን መምሰል ያለበት። አንድ ቤተሰብ ስለሆነ እሱ የሚሆነውን ልንሆን ይገባል። ይሄ ነው ከዚህ በኋላ የሚያወራላቸው። ስለዚህ ልጅነታችንን በምን እንገልጻለን? ጤናማነቱንስ የክርስትናችን የመጀመሪያው ነጥብ ካቆምንበት ስንነሳ ከ18 እስከ 29 ድረስ እውነትን ወይንም ከእግዚአብሔር የሆነን እውነት ከአባታችን የሆነውን እውነት ለይተን ማወቅ እንችላለን። የልጅነታችን መገለጫ ይሄ ነው። ግራ አይገባንም። አባታችን ስለሆነ የእውነት መልእክት፣ የስህተት መልእክት፣ የእውነት ትምህርት፣ የስህተት ትምህርትን መለየት እንጀምራለን። በዛ ነው ልጅነታችንን እያጸናንና የክርስትናችንን ጤና የምንጠብቀው። ይሄን እንድታዳብሩ ነው ዛሬ ውስጤ እየተጋጋለ የመጣሁት ማለት ነው። የእግዚአብሔር ቃል ስለሚለው ደግሞ በድፍረት እላለሁ። ጤናማ መንገድ ላይ ያለ ሰው ጤናማ ትምህርትን መለየት ይችላል። የስህተት ትምህርትን መለየት ይችላል። ሁሉ ትምህርት አንድ አይነት ከመሰላችሁ፣ ሁሉ ትምህርት የእግዚአብሔር ከመሰላችሁ ዛሬ ቆም ብላችሁ እንድፈትሹ ነው። የአባታችሁን መልእክት መለየት የምትችሉበትን ነገር ነው የሚናገረው። እናንብበውም እንደሚል ቁጥር 18 ላይ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ እንጂ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁ። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸታም ማን ነው? አብንም ወልድንም የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ የለውም። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ። እናንተስ ከእርሱ የተቀበላችሁትን ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁ። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ ጋር እንደተወለደ እወቁ ይላል። የሚያያዝ ሐሳብ ስለሆነ ምዕራፍ 4 ላይም አንድ ሐሳብ አድርጌ ነው ማወራላችሁ። ቀጥሎ ይቀጥለዋል። ምዕራፍ 4 ቁጥር 1 ላይ እንሄዳለን። መሀል ላይ ያለው እንመለስበታል። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። አሁን የእሱ መሆናችሁን በእርግጠኝነት ልጆች ሆይ የምታውቁበትን ነገር ልንገራችሁ። የአባታችሁን ድምፅ እውነትን ከስህተት የመለየት ብቃትን ደግሞ ታገኛላችሁ። ሁለት ነገሮችን ነው የሚያነሳው። በጣም ብዙ ጊዜ የማይወራው ስለ ስህተት ትምህርት ይወራል ብዙ ጊዜ አይደል? የስህተት ትምህርቶችን እንወቃቸው፣ ምንድነው ባህሪያቸው? ስህተት ማለት simply ስህተት ለመኖር እውነት መኖር አለበት አይደል? እውነት ባለበት ነው ስህተት ያለው። እውነት ላይ የሚዘራ እንክርዳድ እንደማለት ብዙ ጊዜ በጌታችን ምሳሌ መሰረት እነዚህን እንክርዳድ ብለን የምናስበው ትምህርቶች ብቻ እንደሆነ፣ ዮሐንስ ግን ጠለቅ ብሎ ጌታ ኢየሱስም ብሏል፣ ሰዎችም አሉ የስህተት ሰዎች። እሱ ነው የሚያስፈራኝ። እኔ አንደኛ ዮሐንስን ሳነብ ማለት እንትና ተሳስቷል እንትና አልተሳሳተም ማለት እንትና የስህተት ነው አይደለም የሚባል ነገር አለ። መጀመሪያ ከኛ ነበሩ እንጂ ከኛ ወጡ እንጂ ከኛ አይደሉም። ሶርሳቸው ከኛ አይደለም። በጣም ቤተ ክርስቲያንን የሚያስፈራው ነገር ይሄ ነው። እኛ church ነው ብለን ነው የምንመጣው፣ እንድናለን ብለን እውነት እናውቃለን ብለን ነው። ግን አሁንም እዚህ መተን ዮሐንስ ያስጠነቅቀናል። ጆሮአችሁን ተጠንቀቁ፣ እውነትን ለቅማችሁ መብላት ደግሞ እንደ ልጆች የአባታችሁን ድምፅ እውነትን ማወቅ ደግሞ መቻል አለባችሁ። የጌታችንን ምሳሌ መመልከት ትችላለን። ገበሬው መልካም ዘር ይዘራና በማታ መጥቶ ክፉ አረም መጥፎ የሆነውን ዘር ይዘራል ይላል እና አብረው ይደጉ እንንቀለው ወይ በጊዜ ሲሉት አይ አትንቀሏቸዋል።
ለምን ሲለው ይህን ነቅላለሁ ስትል እነዛንም ፍርድ ቀን ይቀመጡ አንድ ላይ እስከ መጨረሻ ድረስ። ይሄም ሲያወራ የነበረውን ምሳሌዎች በሙሉ ብታዩ ስለ ቤተ ክርስቲያን። ራእይ መጽሐፍን ስታነቡ ኤልዛቤልን ለምን ተውካት የሚለው የባቢሎንን ሀሳብ የምታስገባ ሴት ውጭ ሆና ሳይሆን ያለችው፣ ብዙ ጊዜ አሁን ስለ ኤልዛቤል ሲሰበክ አጭር ቀሚስ የምታረግ ሴት ነው የሚመጣብናል። አስተምሮ ነው፣ የኤልዛቤል ትምህርት ነው። ኤልዛቤል አስተምሮ ነው ያላት። በነገራችን ብዙ ሰው misunderstand የ Old Testament ኡን ብታዩት የኤልዛቤል ክፉ ስራዋ ምንድን ነው? ከተነሱ ሰዎች በሙሉ እስራኤል ላይ ያንቀጠቀጡት ድሮ ከውጭ በዓል የሚባል አስታቴር የሚባል የሆነ ጣዖት ያመጡና እንስገድ ምናምን ብለው ሰዎቹ ውጭ ነው። እቺ ግን smart ነች። በንግስና ስለተጋባች ከአክዓብ ጋር ሄደችና ቤተ ጣዖቱን ከቤተ መቅደስ ጋር አጋባቻቸው። ስለዚህ በዓል የት እየተመለከ ማለት ነው? ቤተ መቅደስ ውስጥ ነው። ነቢያቶቹን ያሉ እንዴ በዓል ነቢያት እንዴ ካህናቱም አሉ። የእስራኤል እምነት ውስጥ ቀያየጠችው ማለት ነው። ለዚህ ነው ራእይ ላይ መጥቶ አሁንም በመካከልሽ እንደዚህ አይነት ነገር አለ ተጠንቀቁ እስከ ፍርድ ቀን የሚለው። ስለዚህ በድፍረት የምነግራችሁ ነገር የስህተት ትምህርት ብቻ ሳይሆን የስህተት ሰው ስላለ ነው ሰዎች የሚሳሳቱት። ምክንያቱስ አይራሩላችሁም እነሱ። ጳውሎስ ሁል ጊዜ የሚለው ነገር ነው። እኔ ወልጃቸዋለሁ፣ ስለዚህ care አደርጋለሁ ይላል። እነሱ ግን they don't care። ሆዳቸው አምላካቸው ነው፣ በኖራቸው ነው ክብራቸው። የክርስቶስን መስቀል ሲሸቃቀጡ ምንም አይመስላቸውም። ስላልተጠሩ፣ calling ስለሌላቸው፣ ባለቤትነት ስለማይሰማ እነዚህ ሰዎች አሉ። አሁን ዮሐንስንም እየተገዳደሩት ያሉት እነዚህ ናቸው። እሱ የሰበከላቸውን ኢየሱስ ቀይረውት፣ ቅድም እንዳልን የድግምት ስም አለው ኢየሱስ የሚል ማልማል ያለው ግን መጨረሻ ላይ ውጤቱን ነው የሚያየው። በቃል ላናገኘው እንችላለን። መጨረሻ ላይ ግን ኢየሱስ ጌታ እንደሆነ የማይመሰክር ከሆነ ውጤቱ በኋላ አንዳንድ ነገሮች ይነግራቸዋል። ስለዚህ የስህተት ሰዎችንና የስህተት አስተምሮን እያሰብን በዛ ጊዜ የኢየሱስን ማንነትና ስራውን የካዱ ናቸው። ትንሽ ነካክቼላቸዋለሁ ስንጀምር በስጋ እንዳልመጣ የሚያምኑ ናቸው። ለምን? እዚህ ጋር ለሚያደርጉት ኃጢአት እንዲመቻቸው ስለሚፈልጉ ኢየሱስን ወይ ያርቁባቸዋል። አሁንም እኮ ያለው ችግር ይሄ ይመስለኛል። ሁለቱም ጤናማ አይደል። ወይ ኢየሱስን በጣም ያርቁታል። እንዲህ እሱማ መምሰል አንችልም፣ እንዲህ እሱማ አምላክ ነው እሱማ ብለን ማራቅ። ሁለተኛው አባዜ ደግሞ ኢየሱስን የሰፈር ቡና አጣጭ ጓደኛ ማድረግ፣ ወንድሜ brother፣ በደህና concept ትችላላችሁ፣ ግን ይህ ዝም ብሎ ማንቆለጳጰስ እዚህ እኚህ ጋር በቃ ለማድረግ ደግሞ ማውረድ በጣም እሱም ደግሞ መጽሐፍ ቅዱሳዊ እይታ አይደለም። ሁለቱም ለሚያደርጉት ነገር የሚመችን ራሱን ከኢየሱስ ጋር እኩል ካረገ ብዙ ነገሮችን claim ለማድረግ ለመውሰድ ነው ያኛው። ያኛው ደግሞ ኢየሱስን ካራቀ ከኔማ እኔንማ አትይ ኢየሱስን ተመልከት ምናምን ለማለት ነው። እኔን አትዩ ጌታን እዩ ለማለት እንድንመስል እዛ ውስጥ ነው የ ethics ክፍተት ያለ። ኢየሱስ ክርስቶስ አዳኛችን ብቻ ሳይሆን ምሳሌያችንም ነው። አድኖን ወይ የሆነ ነገር አድርጎ መሄድ ይችል ነበር። ለምን ኖረ? ለምን ተናገረ? ይኸው የሚኖረው እንዲህ ነው። ስለዚህ ምሳሌም ነው የተወልን፣ ስታንዳርድ ነው ኢየሱስ ክርስቶስ። ምን ያደርጉባቸዋል? One of kind ወይም እንደ ኢየሱስ አይነትም ሰው አለ፣ እንደዚህም አይነት ሰው አለ አይነት style ያደርጉታል። ኢየሱስ ነው። ኢየሱስ ማለት ክርስቲያን በሙሉ ሊሆነው የሚገባል እሱ የሆነው ልንሆን የተጠራው ልንመስል። ስለዚህ አውቀው የሚያረቁብን በመሀል ላይ ያንን ክፍተት ለማግኘት ራሳችን ወደ እሱን ለመምሰል እንዳንሄድ የሚያደርገንን ለማድረግ ነው። አሁንም የሚነሱ ትምህርቶች ከዚያ ይዘሉ። ዞሮ ዞሮ እሱ ላይ የማይጥሉን ከሆነ፣ ዞረን ዞረን ለነዚህ ነገር ማያበቁን ከሆነ መጠየቅ ነው። ቆም ብለን የምንበላውን ነገር መጠየቅ። እኛ አባታችንን ስለምናውቅ ልጁን ኢየሱስ ክርስቶስን ስለምናውቅ እሱ ጋር የሚያስቀረንን ትምህርት ነው ማየት ያለብን። እንዴት ነው እነዚህ የእግዚአብሔር ልጆች ይህንን አቅም እያዳበሩ የሚሄዱት? አንዳንድ ነጥቦችን ይነግራቸዋል ውስጡ። የመጀመሪያው ምዕራፍ 2 ቁጥር 20 ላይ የምታገኙት በውስጣችሁ ዝም ብሎ በራሳችሁ superman ስለምት ወይ ቆሌያችሁ እየነገራችሁ አይደለም። እሺ እኔ ዝም ብዬ ሳይሆን ይሄን ሰውዬ እኛ church ወጣቶችን ቆሮንቶስን እያስተማርኩ አንደኛ ቆሮንቶስ እንትኑ ሐሳቡ ከስህተት ሰዎች መጠበቅ ነው አይደል? መጥተው የእሱን ስራ ነበሩ። ምዕራፍ 5 ላይ ነግሰናል ከብረናል የሚሉ ስለነበሩ ብንነግስ ኑሮማ እያለ የሚመልስላቸው ነው።
ከዛ አንድ ልጅ አለ፣ በጣም አሻፊ ልጅ ነው። በስንት አንድ church የሚመጣ ልጅ ነው። ሳሚ ዝም እጁን አወጣን። ዝም ብለህ እኮ ነው የምንለፈው መገለጫዎቻቸው የስህተት አስተማሪዎችን የስህተት ትምህርቶች እያልክ ምን ነው ይህ በጣም የሚያብለጨልጭ ሱፍ የሚያደርግ ሰው እሱ የስህተት ነው። እንደዛ እንድለዩ አይደለም፣ በቆሌ አይለይም። ዝም ብዬ ሳየው ሳየው አዘላለሉ የሆነ mic አያያዙ ምናምን ረገጥ ምናምን እንደዛ እንድትሉ አይደለም። በእርግጥ ሊያሳይ ይችላል። እሱም ግን ውስጥ አንግባ። አንድ ጊዜ ክፍለ ሀገር ሄደን ከሆነ አገልጋይ ጋር፣ በእውነቴን ነው የምላችሁ፣ እኔ እንዴት አድርጌ ቃል በቃ ደነገጥኩ። እኔ ብዙ ጊዜ የማሳልፈው theology school ከወጣቶች ጋር ምናምን ሳስተምር ስለሆነ ለእናቶች ላልተማሩ ሰዎች ምን አሁን ይዤ የመጣሁትን እንዴት ነው የማስተምረው? በቃ ጭንቅ ሆኖብኝ እና ከኔ በፊት እሱ ነበር የሚሰብከው። ያኔ ታብሌት እንደመጣ ነው እንደዚህ። ከዛ ሰዎች ምንድን ነው ይዞብን ጨረር የመጣው እያሉ ትልልቅ እናቶች ምናምን እኮ ናቸው። መሀላቸው እንዲህ እያለ ቀደም ያልኳቸው የሚያብለጨልጨውንም ልብስ አድርጓል። ማንም ቃሉን አይሰማም። እንደው ረገጥ አድርገው ካላችሁ ይናገራል ሁሉ ነገራችን። መጽሐፍ ቅዱስ በ church ውስጥ ምንም አይነት ነገር ክርስቶስ ላይ አይናችንን እንዳናረግ የሚያደርገንን ነገር እንድንሰራ አይፈልግም። Whatever ከሰው ከመሆን የሚያጎድለን በንግግር ሊሆን ይችላል፣ ስለ ራሳችን ስንናገር ሊሆን ይችላል። ራሴን አሁን እንደ ሱፐርማን ባቀርብላችሁ እኔ በጣም እኔ በጣም ምናምን ካልኩኝ እኔን አይታችሁ ወይ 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 ሳሚ እንዲሁ በቃ የሱ እኮ ህይወት ብላችሁ ከወጣችሁ፣ ሰው ሰው ካልሸተትኳችሁ እንኳን አይደለም አለባበስ ሰዎችን የሚይዝ የሚማርክ የሚያስቀና ስንት ሰውን ይጎመጃል ቁጭ ብሎ ይገርማቸዋል። ያረኳቸውን ከረባቶች ስንት ዶላር ናቸው ምናምን። አንተ ወጣት ስለሆናችሁ እንግዲህ እናገራለሁ። ያኔ በጣም ቅን የነበርኩ ጊዜ፣ በመንፈሳዊ ነገር ልጅ የነበርኩ ጊዜ የከተማው ጾም ጸሎት አያመልጠኝም። እግዚአብሔር ሆይ ቀባኝ እያልኩ እና አንድ ጓደኛዬ አፈንፍኖ የሚያገኝ ልጅ ነበር። እና የሆነ ሆቴል ውስጥ መደረግ የጀመረ የመጀመሪያ ጊዜ ሆቴል ውስጥ ጾም ጸሎት ተገኘ። አርብ ነው። በጣም የሚገርም ጾም ጸሎት ምንድን ጠዋት ትጀምራለህ እስከ 10 ሰዓት ዝም ብለህ ተንበርክከህ መጸለይ እንሂድ። 3 ቀን ተዘጋጀና ሄድን። ብጠብቅ ብጠብቅ የፊት ወንበር አገልጋዮች የሉ። ምዕመናን የሰው ጸሎት እሰማለሁ፣ የወዴን ጩኸት እሰማለሁ። በቃ ስቄት ብለን ማን ነው ማን ነው ፍቃዱ ምናምን እያለን ለ7 ሰዓት ነው ፕሮግራሙ የሚጀምረው ስብከቱ። 6:30 ላይ ከረባቱን ሱፉን ምናምን አድርጎ በቃ ደስ እያለ መጣ። መገለጥ ያኔ ነበር የጀመርኩት። እንቁላል ፍርፍር በጁስ በልቷል የሚል ነገር እኛ እዛ ተንበርክከን ከጠዋት እስከ 7 ሰዓት እንደዚህ ሁለት guard ለጓደኛዬማ እንቁላል በልቷል በቃ ንገረን፣ እውነቴን ነው እዚህ ምናምን አለ። እሺ አልኩት። ቀመጥ መሀል ነው ደግሞ ያስቀመጠኝ። በጣም ትዕግስት የለኝም ነበር። ከዛ ተዘመረ ረጅም ሰዓት፣ ምስኪን ሰው በቃ ይላል። እሱ አሁን የሚንኮራ ይወጣል በመሀል። ከዛ ልክ ሊሰብክ ሲወጣ በጣም እርቦኛል። አሁን ወደ 9 እየሆነ ነው። የሚቀጥለው ሳምንት የምሰብከውን ስብከት ልስበካችኋል። መጀመሪያ ለሚቀጥለው ላይ አስርበን ማለት ነው። ዛሬ ልውጣ ብቻ እያልኩ ወይኔ ጉዴ፣ ይህንን ትደመስሷለች። ለካስ እየተቀደው ከዛ ለሚቀጥለው ብሎ 40 ደቂቃ የዛሬውን ስበቀን በእግዚአብሔር ምናምን። ከዛ እሱ አለቀና ይኸው እግዚአብሔር ዛሬ እንደው በቃ የሚያደርገውን ያድርገኝ። ስለ ከረባቱ ቶቹ 40 ምናምን ደቂቃ ይሆናል የታሸጉ ይሄ 100 ምናምን ዶላር ነው። እኔ እኮ ያኔ ጾም ጸሎት ራሱ ያዝኩት ስለ ወር ደሞዝ ነበር። አገልጋይ ነህ ብለኝ ስራ አስጥለህ ወጥተህ church ም እየገላመጡኝ ነው። ያኔ keyboard እንዳነካ ተብዬ ሙሉ ጊዜ አገልጋይ አይደለሁም የምልበት ጊዜ። ከዛ 40 ምናምን ወንድሜ ትወጣለህ አትወጣም አልኩት። ቆይ ይመጣል እኮ በጣም አሪፍ። ይኸውልህ እኔ አሁን ልወጣ ነው አልኩት። Guard ኦቹ አያስወጥም አለ። ደግሞ በር guard ኦች አሉ። ከዛ ፈራሁ ወይ መንፈስ አለበት ብሎ ወደ መድረክ አምጥቶ ደግሞ በካሜራ ምን ይላችሁ ነው? እንኳን አይደለም አለባበስ መጥቼ እንዲህ አይነት ከክርስቶስ divert አድርጓችሁ የሆነ ሰው መርቅኖ ነው የሚወጣው አይደል? እዛ ቤት ቤት ወይኔ እኔ መች ነው እንዲህ አይነት ከረባት የምለብሰው ብሎ እንጂ ኢየሱስን ልምሰል አልምሰል ጾም ጸሎታችን ምን አለ እኔ ለዛ ለቅባት የጸለይኩትን ኢየሱስን ለመምሰል እንደው ጾሜን ባደርኩ ለስንት የሚጸለይለት ጉዳይ እያለ ማለት ነው። እና anyways እንደዛ አለኝ ያ ልጅ። በብልጭልጭ ልብሳችሁ ነው የማውቀው፣ እናንተ መርምሩት እውነት ይሁን አይሁን። ግን እንዲሁ በቆላ አይለይም። እዚህ ጋር የሚነግረን ነገር መስፈርቶች አሉ፣ ለእናንተ የተሰጡ ነገሮች አሉ። በውስጣችሁ የሚኖር ቅዱስ ቅባት አለ።
ሁል ጊዜ ይሆንላችሁ። በእውነት ዛሬ የወንድም ምክር ነው የምመክራችሁ። እንግዲህ ምንም ብትቀየሙኝ 50 ሰው እንደሚቀየመኝ ከዚህ ውስጥ እርግጠኛ ነኝ። ሶስት ሰዎች አሉ። የስህተት ትምህርት ይህን ካልነገርኳችሁ አልወዳችሁም። የሚጀምረው መጀመሪያ ምዕመንና አገልጋይን በመለያየት ነው። እኔ ያውቅልሃለሁ የሚል ያችን gap በመፍጠር በጣም የተቀባ ተናገርኩባችሁ፣ ሆነባችሁ፣ direct ላርጋችሁ። እኔ power የለሽ ድሮ እኮ power ነበረሽ ያሉኝ ወጣቶች እኮ ድሮ እኔ ሰማክር እንደዛ ነበር። ምንድን ነው የምትፈልገው? በትምህርት እንትን እንጸልይ accounting ነው መግባት ያለብህ አንተ ምናምን። አሁን power የሌለኝ ምን አንተ ታስባለህ? Accounting ብገባ እንደዚህ ነው የሚሆነው፣ ደግሞ እንደዚህ ደግሞ እንጸልያለን ስል power የለኝም ማለት ነው። እኔ እንደ ድሮ significant ሰው በሰው ህይወት ውስጥ ነኝ ብዬ ስለማላስብ ሰውየው በራሱ እግዚአብሔር እንደሚገናኘው ስለማቅ የእኔ role በሰው ህይወት ውስጥ በጣም ትንሽ፣ የዛሬዋ ስብከቴ እንኳን እንደው በቃ አራት ሰውና የሆነ አንድ ነገር ከመከራችሁ ብዬ ነው የምመጣው። ይህን ነው የሚነግራችሁ፣ ምዕመኖቹን ነው የሚነግራችሁ። እናንተ የቅዱሱ ቅባት ተካፋዮች ናችሁ፣ ውስጣችሁ አለ እግዚአብሔር። ያ አባታችሁ ከሆነ እኔ የምመጣው ስለ አባታችሁ መልእክት ልናገር ነው እንጂ እናንተ የሆነ alienate ተደርጋችሁ እውነትን እንደማታውቁ፣ ክርስቶስን እንደማታውቁ፣ የሆነ ሰው ግን ሁሌ እየመጣ spoon feed እንደሚያደርግ የመንጋ ጉዞ ማለት ነው። እንዲህ ሲለ እንደዚህ እንላለን። Culture ይፈጠራል። ምዕመኑ ዝም ብሎ ተከታይ። በጣም እኮ ነው የሚያሳዝነች። ድሮ እኔ እንኳን ባደግኩበት የልጅነት Sunday school ጥቅስ ጀምረን እንጨርሳለን። ቢያንስ መጽሐፍ ቅዱስ ላይ የሌለ ታሪክ አውቃለሁ። አሁን እናንተ ከጋዜጣ ላይ ብትናገሩ ብትሰብኩ መጽሐፍ ቅዱስ የሆነ መጽሐፍ ጠርታችሁ ማን ነው የሚያውቀው? እውነት ነው እኮ የምነግራችሁ። የእግዚአብሔር ቃል ሰው ልክ በሰው የመመራት። አንድ ጊዜ አንዲት ወጣት እንትን ብላኛለች። Man of God ምን አለ መሰለ አለች። እሺ ምን አለ ስላ አምልኮ በጣም ወሳኝ ነገር ነው አለ አለች። Man of God ነው ያለው እጽፈዋለሁ። ልክ ጥቅስ ራሱ የሚያውቁት በማ በኩል ነው። ሳሚ ምን አለ መሰለ እንደማለት እኮ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና እንደማለት በሰውየው በኩል ነው እውነትን የምትረዱት። አይ አይደለም፣ ከእውነት ጋር ምን ትመክረኛለን? እውነት እናንተም ጋር አለ። እናንተ ናችሁ። እናንተ ቀጥታ direct ከእግዚአብሔር ጋር መገናኘት ካልለመዳችሁ ለእንደዚህ አይነት የስህተት ነገር ትሰጣላችሁ። እናንተ ራሳችሁ ከእግዚአብሔር ትምህርትን ተቀባይ ካልሆናችሁ ከዛ የእኛን ቦታ ታውቆታላችሁ፣ ልካችንን ታውቃላችሁ። ጳውሎስ እንኳን ምሰሉኝ የሚለው አይደል? ለምሳሌ ከኔ ልትወስዱ የምትችሉት ነገር ለእግዚአብሔር ቃል በጣም እተጋለሁ፣ እግዚአብሔርን ለማገልገል በጣም ዋጋ ከፍላለሁ። እሱን ነገሬን ነው ልትኮርጁ የምትችሉት እንጂ ልክ ከኔ ያለውን እናንተ ላይ ማጋባት እንደዚህ አይነት የመመገብ spoon feeding ነገር የለም። መንፈሳዊ ነገር እናንተ በራሳችሁ ነው የእግዚአብሔርን ነገር የምታውቁት። ስለዚህ የሚነግራቸው እናንተ ውስጥ ልጆች ከሆናችሁ በዚህ ነው የምታውቁት። መንፈስ ቅዱስ አለ እናንተ ውስጥ። ልክ ጌታ ኢየሱስ ክርስቶስ አጽናኙ መንፈስ እሰጣችኋለሁ ብሏል አይደል? እሱ ወደ እውነት ሁሉ ይመራችኋል። በጎቼ በግ አለ እዚህ ቤት በጎቼ ድምፄን አለቀ። ወደዚህ ማደግ አለብን። አደጋ ላይ እንዳንወድቅ ይህ ድምፅ ስላችሁ ልጄ ሆይ የሚለውን ነገር አይደለም፣ ውስጣችሁ confirm የሚያደርግ ነገር። አንደኛው ነገር ከእግዚአብሔር መንፈስ ጋር ትምህርትን ከውስጥ በተለይ ምዕራፍ 4 ላይ ነው መንፈስን ሁሉ አትም ትእዛዝ እኮ ነው ወገኖች፣ ወገኖች ልበላችሁ እንጂ ወጣቶችን ዛሬ መርምሩ ትእዛዝ ነው። እኔ ግድ የለም እኔ ጌታ ያውቅልኛል መቅለብ ነው። ዝም ብለህ ሳታስብ ቅለበው ምናምን እየቀለብክ መሄዳል ትእዛዝ ነው። ጌታ ራሱ አዟል። እኔም ይሁን ማንም ይሁን እናትም ይሁን አባትም ይሁን ሲናገር መርምረን ነው። ምግብ ራሱ እያኘክን ነው የምንበለው። እጅ ላይ ያለውን በሙሉ አንከትም፣ የትም አይሄድም። በነገራችን ላይ የእግዚአብሔር ነገር ስለቀለባችሁ ሳይሆን አሳዶ ነው እሺ የሚይዛችሁ። ይሄ የድግምት አይነት አሰራር እንግዲህ ዛሬ ጥሉኝ፣ የራሳችሁ ጉዳይ። ሄዳችሁ ዮሐንስ ወንጌል ላይ እንደ ጥሩ ምሳሌ የሚሰጥ ይመስላችኋል። ውሃውን ሲያናውጠው ባናወጠው ጊዜ የመጀመሪያ ዘሎ የገባ ሰው ይፈወስ ነበረ። ኢየሱስ የመጣው ይህን ስርዓት እኮ ለማፍረስ ነው። ይሄ ነበር society ው የሚያምን። አንድ መልአክ በሆነች ቀን መጥቶ አንካሳው እየተሰባበረ ሄዶ ዛሬ እገባለሁ ሲል ኢየሱስ ግን የኢየሱስ miracle ግን ያንን ነው ጆን የሚጽፍልን።
አድራሻ ያለው ነው፣ ስም ያለው ነው። የሆነ ነገር መልካምነት የሚል ተለቆ ዘለሽ እፈስ ስታደርጊ አንቺም ሻሙ አይደለም የእግዚአብሔር ነገር። ላንተ ዓላማ አለው፣ ላንቺ ዓላማ አለው። እኔ መልእክተኛ ከሆንኩ ላንተም ነው ማድረስ ያለብህ፣ ግዴታዬ ነው። በነገራችን አሁን እዚህ መጥቼ ልተንብይ ስላችሁ አተንብይ ብትሉኝ እናንተ ሊሄድ ነው። መልእክተኛ እንደዛ ነው የሚያደርገው። እስቲ ወንድ ነው የሚለኝ እግዚአብሔር ካለ። ኤርሚያስ መልእክቱ በአጥንቴ ውስጥ እንዳለ እሳት ነው። ግዴታችን እኮ ነው። አሳድጄ ነው መንገር ያለብኝ ለእናንተ። አይ ፊታችሁ ዛሬ አላማረኝም አልተነብይም ብዬ ስሄድ የለውም ይሄ ሰውዬ መልእክት። መልእክት ካለው እየጠላው በርን አንኳኩቶ እግዚአብሔር በአድራሻ ነው የሚያገኝ። ከኛ ጋር ያለውን connection እንድታስቡ ጌታ ይሄ የማህበር የጀሞ የጀማ አይደለም። እያንዳንዳችን individual መንፈሱን ያሳረፈብን፣ ደሙን ያፈሰሰብን፣ ሲጠራን የጠራን፣ በስም በአድራሻ ያወቀን አምላክ ነው። ስለዚህ ስትማሩ በውስጣችሁ ንጉሥ እንዳለ፣ ጌታ እንዳለ፣ ሌላ ሌላ አይደለም። እሱን አሳድጉት። እውነትን የማወቅ ነው። ሁለተኛው ነገር ምን ይላቸዋል? ቁጥር 21 ላይ እውነትን ስለምታውቁ ነው። እውነትና ውሸትን፣ ቅዱስ ቅባትና የስህተትን ቅባት ወይም እንትን ያወዳድርላቸው። እውነትን ስለምታውቁት ነው ይላል። ሌላው በጣም ቁልፉ ነገር ምዕራፍ 2 ቁጥር 24 ላይ የሚናገረው ነው። ታዲያ እንዴት ነው እውነት የሆነውን መልእክት ለይተን በማወቅ የምናድገው? ከመጀመሪያ በሰማነው ጸንተን በመኖር። በጣም minor ነገር ነው የሚመስላችኋል። በጣም important፣ መትረፍ የምትፈልጉ ከሆነ ልንገራችሁ ይላል። አሁን አይደል የመጡት? መሀል ላይ አይደል የተገባው? አዎ። ከመጀመሪያ ምን ሰምታችሁ ነው ጌታን ለማመን የተከተላችሁት? ዮሐንስ እዚሁ ምዕራፍ 2 ቁጥር 24 ላይ መጀመሪያ በሰማችሁት ነገር ጸንታችሁ ነው። ስለዚህ system ኡ ምንድን ነው ማለት ነው? የቀደምናቸውን መሰረታዊ የሆኑ የክርስትና አስተምህሮችን በማጣጣል ነው የሚነሳው ማለት ነው። የስህተት ነገር ወደ ጥልቅ ወደ መፈልፈል ልንገባ ነው እየተባለ ነው ማለት ነው። መሰረታዊያኖቹን አትጣሏቸው። ስለ ኢየሱስ የተነገሯችሁን ነገር ይሄን አውቃችሁ ማለት ይላል። ለምሳሌ ቆሮንቶስን በጣም አንብቡት እናንተ፣ በጣም ነው ልቤን የሚነካኝ። ጳውሎስ ፈላስፋ አይደለም ማለት ለምን ውስብስብ ነገሮች አያወራም። ለምን ሲሄድ ኢየሱስ እንደተሰቀለ ከዛም ውጪ እንዳላውቅ አስቤ ነው የመጣሁት ይላል። ከዛ ይነግራቸዋል። እሺ ግን ልንገራችሁ፣ የእግዚአብሔርን ኃይል እዛች የምስኪን መልእክት ውስጥ አላያችሁም ወይ? እውነት ነው፣ ክርስቶስን በሞኝነት ነው የሰበክን። ምንም እንደማላቅ አስቤ ነው በእናንተ ፊት የሆነ በቃ ከአቅም በታች እየተጫወትኩ ነው ይዤላችሁ የቀረቡ። ውጤቱ ግን ምን ነበረ? ቆም ብላችሁ አታስቡም? ለምሳሌ አሁን ክርስትና ምን ያህል powerful ነበር በህይወት ደረጃ? I don't አልነበርኩም፣ ግን እንዲሁ ከምትሰሙትም ምስክርነቶች እውነት ከሆነ በጣም ሰዎችን አካባቢን influence የሚያደርግ life style ነበር አይደል? የሆነ ሰዎች በሙሉ እንትናማ ጴንጤ ነው ምናምን ይለያሉ አይደል? በ character ም በከፈሉትም ዋጋ የሆነ ጊዜ የሆነ አይነት ክርስትና ነው። እንደኛ አይነት ሰባኪ ነበር የዛ ጊዜ የሚፈለፍል ምናምን ነበር። እኔ እናቴ ትዝ ይለኛል። ዛሬ ማካፈላችሁ እንጨርሰዋለን። እናትና አባትን አክብረ ተብሎ ተጽፎ የእናቴን ጥቅሶች አውቃቸው ነበር። ነግሬያቸዋለሁ። አንድ ጊዜ አሁን ፈልጌ ፈልጌ ያጣሁት ጥቅስ አለ። አይኖቿን በትዕቢት ወደ ላይ እንዲህ የምታነሳ አሞሮች ይጎጠጉጧታል የሚል ጥቅስ ሆነ። ባለፈው ራሱ ራሳይኝ ብዬ ምሳሌ ሁሌ ከእሷ ጋር ነው ጥቅሱ። ይኸው በትዕቢት ያኔ ገና ጉርምስና ሲጀምረን ዛሬ ማካፍላችሁ ማለት በቃ ጥቅሶቹ እንዴት አንብበው ብቻ ነው ቁጭ የሚሉት። ግን they were powerful። ኢየሱስ እንዲያረገ ብለው ሁለት አንድ ሰጠ የሚል ተራ የሚመስል ነገር ተነጋግረው በዛ ግን ያመጡትን change ታውቃላችሁ። ስለዚህ ወደ አዲስ ነገር አለኝ በሚል ነው የሚወስዳችሁ። የጠለቀ ነገር አለኝ በሚል ከመጀመሪያ የሰማችኋትን አጽንታችሁ ያዙ፣ እንዳትስቱ ከፈለጋችሁ። ምን ሰምታችሁ ነው ጌታን የሰማችሁ? ምን ተምራችሁ ነው ወደ ጌታ የመጣችሁት? መስቀሉ ትምህርት ከቀለለባችሁ፣ እግዚአብሔርን መምሰል የሚለው ትምህርት ከቀለለባችሁ ታልፋችሁ ትሰጣላችሁ ለገበያተኞች። አረ እንደዛ የሚለው ጳውሎስ ለጢሞቴዎስ በመጨረሻው ዘመን ሰዎች ልክ የሚያሳክክ ጆሯቸው እናቶቻችን ሲሉ አላል እዚህ ጋር እዛ ጋር ጆሯቸው መስማት የሚፈልገው አለ። ለዚህ የተመደቡ አገልጋዮች አሉ፣ የምትፈልጉትን የሚነግሩ market oriented የሆኑ። አንተ ግን ቃሉን ስበክ። ተጠሪነት አለ፣ መልእክተኛ ነው።
ስልጣን ያለውን ነገር ሰዎች የሚፈልጉትን አይደለም። ሰዎች የሚድኑት መጀመሪያ የሰሙትን early time የሰማችኋቸው መሰረታዊ የሚባሉ ነገሮችን በመጠበቅ ነው ይላል። ምዕራፍ 4 ላይ መንፈስን የምትመረምሩበት መንገድ ደግሞ የእውነት መንፈስ ነው የሚለው የክርስቶስን ስራና ማንነት የሚያጎላ ከሆነ ስነሳ ያልኳቸው መመርመሪያው አንደኛው እሱ ወደ ማን ያቀረበኝ። አንዳንድ ትምህርቶችን ሰምታችሁ ውስጣችሁ ትዕቢት ነው የሚሞላው ወይስ ትህትና ነው የሚሞላው? ራሳችሁ መርምራችሁ ነው የምትወጡት ወይስ ዋና ነኝ ብላችሁ ነው የምትወጡት? Simply እኮ ወደ ኢየሱስ ነው የሚያደርሷችሁ፣ የጌታ እግር ጋር ነው የሚያደርሳችሁ ወይስ የት ነው? ስለዚህ ምዕራፍ 4ን ገብታችሁ አንብቡት። ኢየሱስ እንዲህ ብሎ የሚያምን በስጋ እንደመጣ የሚያምን መመርመሪያው ከክርስቶስ በክርስቶስ ነው ነጥቡ። ቆሮንቶስ ላይ እንደሚል 12 ላይ ማንም በእግዚአብሔር መንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አይችልም ይላል። ምንድን ነው ኢየሱስ ጌታ ነው የምትለዋን ቃል አይደለም። የጸጋ ስጦታዎች ምዕራፍ 12 ላይ የምትሰሟቸው በትክክል ትክክለኛ መሆናቸው የምታውቁት መጨረሻ ላይ የክርስቶስን ጌትነት ጋር አሳይተዋችሁ ከጨረሱ። ይሄ የአዲስ ኪዳን ብቻ ሀሳብ አለ። በደንብ አዳምጡ። ጥሩ ነገር እኮ ነው የሚያወራው ሳሚ አይደለም። መጨረሻ ውጤቱ practical ነው። ለእግዚአብሔር እንድገዛ አድርጎኛል ወይስ አይደለም? ውጤት ነው የሚታየው። ምሳሌ ዘዳግም 13 ላይ እንሂድ። እንግዲህ ከዮሐንስ መለስ ስላደረጋችሁ ነው፣ critical ነገር ስለሆነ። ዘዳግም 13 ህዝቡ በተስፋይቱ ምድር ከገባ በኋላ እውነትን ከሐሰት እንዲለዩ የተሰጣቸው መመሪያ ነው። ይሄ የብሉይ ኪዳንም ትእዛዝ ነው። በነገራችን ላይ አዲስ የመጣ ነገር አለ። ስህተት ሁሉም ጊዜ ያለ የእግዚአብሔር የሆኑ ሰዎች ክርስትናቸውን ጤናማነት መጠበቅ የሚፈልጉ ሰዎች የስህተትን መልእክትና የስህተት ሰዎችን መለየት ይችላሉ። ምዕራፍ 13 እንዲህ ይላል፣ ስሙኝ፣ በጣም የሚያስደንቀኝ ክፍል ነው። በመካከልህም ነቢይ ወይም ህልም አላሚ ቢነሳ፣ በተስፋይቱ ምድር ውስጥ ማለት ለእስራኤል፣ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱ ተአምራቱም ቢፈጸም፣ ምልክቱም ተአምራቱም መልእክቱም ቢፈጸም፣ እርሱም ሄደን የማናውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ህልም አላሚ አትስሙ። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዛቱንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ። Amazing። በነገራችን ላይ የነቢያትን መነሻ ዘዳግም ላይ ነው የምታገኙት። ሁለት ጥቅሶች ናቸው። አንደኛው እንደኔ አይነት ነቢይ የሚለው ራሱ እውነትን ከስህተት የመለየው የመጀመሪያው ለእስራኤል። እስራኤልን ዝም ብሎ ነቢይ ነኝ ስላለ አይደለም የሚሄዱት። እንደ ሙሴ አይነት ነው ወይ? ሙሴ ምን ነበር? ትሁት ነበር። የእግዚአብሔርን ቃል የሚያቀርብላቸው ነበር። የሆነውን ሁሉ character ም በጣም matter ያደርግ ነበር ለእስራኤል ነቢያት ማለት ነው። በጣም neglect የተደረጉ ናቸው። እንኳን እኔ ነቢያት የሚል ትምህርት አስተምራለሁ ብሉይ ኪዳን ላይ እና መጨረሻ ላይ ነቢይ መሆን የሚፈልግ ሲባል ማንም አይወጣም። ግን አልቅሰን ነው የምንጨርስ። ነቢይ ያስፈልገናል። የሁሉ ነቢይ አለ። አዎ ነቢይ ያስፈልጋል። አንድ ጸሐፊ ምን እንደሚላቸው ታውቃላችሁ? የብሉይ ኪዳን scholar headless prophets ነው የሚላቸው፣ ጭንቅላት የሌላቸው ማለት ምን ማለት ነው? መጨረሻ ላይ ተናግረው ተናግረው አንገታቸው ይቀላል። Almost ሁሉ እንኳን ሰው የሚፈልገውን ሊናገሩ ይቀርና የተመቻቸ የሚባለውን situation እኮ መጥተው ነው። ኤርሚያስ ሲናገር እኮ ማለት ይሄ ጉድጓድ ውስጥ ክተተው ምናምን ተብሎ ስንቴ ነው በጥፊ የተመ ደህና ነን እያለ ህዝቡ ደህና አይደላችሁ። ማፍረስ ማለት ይሄ ነው። በነገራችን ታፈርስና ትነቅል ዘንድ የሚል ህዝቡ በተመቻቸ ሁኔታ ውስጥ ሆኖ ግን ከኪዳን በልቡ ተደብቆ የራቀው ነገር አለ። ደህና ነን፣ አምልኮም አለ፣ መዝሙርም አለ። ምዕራፍ 6 7ን ኤርሚያስን ስትመለከቱ እግዚአብሔር በሬ ነው የሚፈልገው እየላክንለት ነው ምናምን ሲሉ ማነው ቤተ መቅደሱ የሚዘጋው? መስዋዕታችሁ በጣም እንትን ብሏል፣ ይሄ ሰውዬ ጤና የለውም ነው የሚባሉት። Every time እግዚአብሔርን ጋር ለማጣበቅ እኛን provoke የሚያደርጉ ናቸው። ስለዚህ አይወደዱም። ግን ዝም ብሎ አፍርሰውን ብቻ አይጥሉም። ደግሞ ትተክልና ትገነባ ሌላ imagination ደግሞ ከእግዚአብሔር መንግስት እግዚአብሔርን መምሰል እንደዚህ የሚሰሩ ናቸው። እዚህ ጋር መጀመሪያ የተሰጣቸው ትእዛዝ በጣም የሚያስፈራኝ ነገር ምን እንደሆነ ታውቃለህ? እግዚአብሔር አውቆ ነው እነዚህን ሰዎች ማለት አንድ ክፍል ላይ ይላል የምትፈትነው ትንቢቱ ሲፈጸም ወይ አልተፈጸመም ነው። ሌላ ደግሞ level አለ። ተፈጽሞም እንኳን ግን መጨረሻ ከእግዚአብሔር ጋር ተጣብቀህ የማትጨርስ ከሆነ፣ ሌሎች አማልክትን ስታመልክ ራስን ካገኘው እግዚአብሔር እየፈተነ ነው። እግዚአብሔር ራሱ actively ይወደኛል አይወደኝም? ስለ ገንዘብ የሚነግረው ሰው ነው የሚወደው? ስለምን እያልን ነው ማለት ነው። መጨረሻ ላይ በትምህርቱም በስብከቱም ገንዘብ አምልከህ ከጨረስክ ራስን መጠየቅ። እቺን ዓለም ልክ ዮሐንስ እንደሚላቸው ከዓለም ስለሆኑ ስለ ዓለም ነገር ይነግሯቸዋል እንደሚል ዓለምን ብቻ፣ ዓለም ላይ ብቻ፣ እዚህ ያለውን ብቻ፣ እዚህ የሆነውን ነገር ብቻ አስበህ እንዲጨርስ ካረጉ what if እግዚአብሔር test እያደረገ ነው። እችን ብቻ ነው እናንተ ላይ pause ለማድረግ ዘዳግም ጋር የሄድኩት። ስለዚህ ነጥቡ ምንድነው እንድታስቡት፣ ልጆች ከሆንን ጤናማ ክርስቲያን ላይ መቆማችን የምናውቀው እውነትን ከስህተት መለየት መቻል አለብን። ይሄ የዮሐንስ መልእክት ነው። ወደዚህ ማደግ አለ። በምንድን ነው? ውስጣችን በሚኖር መንፈስ ቅዱስን በማወቅና በመማር እሱን በመስማት በማደግ በመጀመሪያ በሰማነው እውነት ጸንተን ውሸት ሁል ጊዜ ሰይጣን እግዚአብሔር በሰራው ነገር ላይ ነው የሚመጣው። ለአዳምና ለሔዋን የሆነ እውነት ባይነገር ኖሮ እሱ መጥቶ የውሸት የሚባል አይመጣም። ሁል ጊዜ የተነገረንን ነገር ልንቀማ ስለሚሆን preserve አዲስ አተርፋለሁ የሚል ሰው መጀመሪያ የተነገረውን ልምምድም ሊያጣ ይችላል። እውነትን ሊያጣ ይችላል። ሌላው መንፈስን ለመለየት ለመመርመር የክርስቶስ ማንነትን ማወቅ እሱ ጋር የሚያደርሰን መሆን አለብን። ስብርብር ባለም ነገር ይሁን በጣም የተወሳሰበም ላይሆን ይችላል። ግን ያንን ነገር ሰምታችሁ ወደ እግዚአብሔር እንድታስቡ እሱ ጋር የሚያጣብቅ መሆኑ ይሄ ነው መመርመሪያዎቻችን። ሁለተኛው ዛሬ የምንመለከተው በምዕራፍ 3 ላይ ወደ ምዕራፍ 3 ደግሞ መልሶ ልጆች ተብለን ልንጠራ ይላል። ምዕራፍ 3 ቁጥር 1 ላይ ሁለተኛው ነጥብ ምንድን ነው? ለኃጢአት በሚኖረን አመለካከት ነው ልጅነታችንን የምንገልጽ። Attitude toward sin። አውቄ ነው ይህንን ቃል የምጠቀመው። በጣም የድፍረት ቃል ነው የሚናገረው። ኃጢአትን አያደርግም ልጆቹ ከሆንን ዘሩ በእኛ ውስጥ ስለሚሆን ግራ ያጋባል አይደል? እና ምንም sinless ነው የምንሆነው፣ perfect life ነው። ምዕራፍ 1 ላይ ግን ተመልክተናል። ኃጢአት የለብኝም ካልክ ደግሞ ራስን ታስታለህ ብሎናል። አይጋጭም ወይ ነው? ስለዚህ በመጀመሪያውም ቋንቋ የዮሐንስም ሐሳብ በዚህ ክፍል ኃጢአትን አያደርጉም የሚለው ቃል በኃጢአት ጸንተው አይኖሩም ነው እና attitude ነው ደግሞ መፈለግ በጣም important ነገር ነው። ምዕራፍ 3 ላይ ለኃጢአት በሚኖረን attitude አመለካከት ልንደክም እንችላለን። ኃጢአትን የምትወደው ከሆነ ግን የሚያነሳቸው ሰዎች አሉ መጽሐፍ ቅዱስ ላይ። ክፋትን እየወደድ ነው ከእግዚአብሔር ይልቅ እየወደድ ነው ሳይሆን እየጠላ ነው። ለምንድን ነው የምንጠላው? ዘሩ በውስጣችን ስለሚኖር ልጆቹ ስለሆነን እሱ የሚጠላውን እንጠላለን፣ እሱ የሚወደውን ስለምንወድ ልጅ መሆናችንን በዚህ ነው የምናውቀው። ይኸው ዲኤንኤው እያለ እየነገራቸው እንዲህ ይላል ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲህም ደግሞ ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁንም የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ልጆች ሆይ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግና ወንድሙን የማይወድ ከእግዚአብሔር አይደለም ይላል። በጣም ግራ የሚያጋባ ሀሳብ ስለሆነ ምናልባት ነገ ደግሞ እናየዋለን ጊዜ ካለን። ይሄ ለንስሐ የማይበቃ አይደል ኃጢአት የሚለው ነገር አለ። ዮሐንስን እያነበባችሁ ስትሄዱት የማይስተሰረይ ኃጢአት ምን ማለት ነው? ግራ ያጋባል። እሱንም እናየዋለን። ግን እዚህ ጋር በጣም ሌላው ግራ የሚያጋባው ነገር የእግዚአብሔር በቃ definite ያደርገዋል። የእግዚአብሔር ልጆች ከሆነን ዘሩ በእኛ ውስጥ አለ፣ ኃጢአትን አያደርግም። ኃጢአትን የሚያደርግ ደግሞ የዲያብሎስ ዘር ነው ያለበት።
በኋላ ያነሳልናል። ቃየንን ነው የሚነግረን። ቃየን ከክፉ ወገን ስለሆነ የሚሰራው ነገር በሙሉ የክፉ ነው። የተጣበቅንበትን የተወለድንበትን ነገር። እኛ ግን ከእግዚአብሔር ተወልጃለሁ ካለ ከኃጢአት ጋር ያለን ግንኙነት የእግዚአብሔር ልጆች መሆናችን ይገልጻል። ምንድን ነው ኃጢአት? ዮሐንስንም ብሉይ ኪዳን ትምህርቶችንም ስትመለከቱ አንድ እግዚአብሔር የሚያረጋቸው ነገሮች ልናስብ ያስፈልጋል። እግዚአብሔር ቢሆን ኤርምያስ 9:23 ምን ይላል? ኤርምያስ ነው የሚላቸው ህዝቡ ልክ ነን ልክ ነን እያሉ፣ አይ እግዚአብሔርን ማስደሰት የምትፈልጉ ከሆነ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን እግዚአብሔር ጽድቅን፣ ፍርድን፣ ምሕረትን እንደሚያደርግ በማወቁና ደስም የሚያሰኙት እነዚህ መሆናቸውን በማወቁ በዚህ ይመካ ይላል። ምን ማለት ነው? Old Testament ም ልክ ዮሐንስም ሕጎቹን ነግሬያቸዋለሁ በጣም ብዙ ዝርዝር አይደሉም እንደሚል የእግዚአብሔርን character define የሚያደርጉ ነገሮች አሉ። ስለዚህ ኃጢአትን ኃጢአት የሚያደርገው ነገር እግዚአብሔር ስለማያደርገው እግዚአብሔር ስላልሆነው ነው እሱ። ስለዚህ ጽድቅ የሚለው እግዚአብሔር የሆነው ነገር ነው። ጽድቅ ኃጢአት የሆነው ደግሞ እግዚአብሔር የማያደርገው ነገር ነው። ስለዚህ እነሱ በጣም ልክ ነን እያሉ ፍትህን ያጎሉ ነበር በመካከላቸው። ጽድቅን አያደርጉም ነበር፣ ምሕረትን ፍቅርን አያደርጉም ነበር። ስለዚህ የእግዚአብሔር ባህሪን እያሰባችሁ ነው ጽድቅን ማድረግ የእግዚአብሔር ልጆቻችን መሆናችን የሚገልጽ። በጣም አታወሳስቧቸው። ምክንያቱም ምን መሰላችሁ ይህን ማወራበት ስለ ቅድስና ያለው ትምህርት ራሱ አሁን በጣም እጅጉን ግራ የሚያጋባ ነው። እሱ ነው ጫና የሚሆንብን። አስደስቼዋለሁ አላውቅም፣ ጌታ ከኔ ጋር ነው አላውቅም፣ ግባ ግባ ራስህን መርምር፣ አሁን በዚህ እያለፈ ነው በጣም የሚያስፈራ ምን አድርጌያለሁ ምናምን እያላችሁ በቃ ልክ ነኝ አይደለሁም። ለምሳሌ ዳዊት ጻድቅ ነበረ ተብሏል አይደል? አልተባለም ተብሎ ጻድቅ ሰው ነበረ ዳዊት። ያደረገው ነገር በሙሉ ጻድቅ ነው እንዴ? ይሄ ጽድቅ ማለት ብዙ ሰው ቅድስናን የሚያስበው ይሄ self preserve ማድረግ፣ መጠበቅ፣ ከዓለም አለመነካካት፣ በንግግርህም በድርጊትም ኮስተር ብለህ መዋል፣ አልስቅም ወንድሜ አልጨብጥም። በፍጹም ብሉይ ኪዳንና አዲስ ኪዳን ላይ በዚህ መልኩ የተገለጸ ጽድቅና ቅድስና የለም። በማድረግ ነው ሁል ጊዜ አንድ ሰው ጻድቅ መሆኑ የሚታወቀው ሲያደርግ ነው። ዝም ብለን ያው በምን ይታወቅ? እንደምን እግዚአብሔር ይመስገን ጥሩ ሰው ልሁን ማንም ምንም የሚታወቅ ነገር የለም። ስለዚህ መውጣት አለብኝ። ስለዚህ ጽድቄ ቅድስና የሚታወቀው ከሰው ጋር relate ሳደርግ ነው። እንዴት ጨበጥኩት? ስለ እሱ ምን አሰብኩ? ምን ሰጠሁት? ሳወራ ሲቆጣኝ ቁጣውን እንዴት መለስኩለት? ቂም ያስኩበት ወይ? እስራኤላውያን እንደዚህ ድብቅ የሚባል mystic የሆነ የቅድስና እንትን የሚያውቁት ነገር የለም። እኛ አሁን እንደምናወራው የመጣው ከየት እንደሆኑም ጥናት ማድረግ ትችላለች። አንዳንድ mystic religion ኖች አሉ። ከዛ ነው የመጣው ይሄ መሰወር፣ መደበቅ። ከዛ ምናምን ድሮ አንድ ጊዜ የሆነ ትምህርት ተማረንና በጣም ስትቀደሱ ከዓለም contamination ምናምን ስትወጡ ክብር በላችሁ ከመንፈስ ቅዱስ ጋር መዋል ምናምን ሶስት መጽሐፍ የምሬ ነው የምላችሁ በ3 ሳምንት ነው የጨረስኩት። ትልልቅ መጽሐፍ፣ መጽሐፉን አልነግራችሁ፣ አንዳንዶቻችሁ ልትወዱ ትችላላችሁ። ከዛ ከሰው ጋር ማውራት ከበደኝ፣ አላገኝም፣ ቤቴ ነው የምውለው። ይሄዳል እንደምን እግዚአብሔር ይመስገን። እኔ በባህሬ እኮ ምላሴ የማያርፍ ሰው ነኝ። እውነት በሙሉ ቀን እንደዚህ ብታዩኝ እኮ ቃል አሁን አንተንም ፓስተር ነው የሚሉ ብላኛለች አንድ ልጅ አይታይም ማለት በጣም ነው የምቀልደው፣ በጣም ነው የምጫወተው፣ በጣም ነው እንትን የምለው። ስለዚህ እዛ ጊዜ ግን ሌላ ሰው እንደምን እግዚአብሔር ይመስገን። ይህ ነገር የሚያከብር አልመሰለኝም ወንድም የምታወራው ሙሉ ቀን ምን እንደሆነ አላውቅም። የሚሰማኝ ነገር ግን ነበረ፣ ክብድ ይለኛል እንዲህ እያልኩኝ ነው። እኔ አሁን ዞር ብዬ ሳስበው ምን እንደሆነ ሲገባን ስረዳው፣ እስራኤላውያንን ስረዳም ከዛም በኋላ ሳይ ኢየሱስ ክርስቶስ እንደዚህ አልነበረም፣ አይነት ህይወት አልነበረም። ከሱ እንግዲህ ምሳሌያችን ከሆነ አንደኛው ሀሳብ በሚደረግ እግዚአብሔር ራሱን አድርጎ ነው የገለጸናል። በሚደረግ እንደሚገለጽ አስቡ። Define የተደረጉ ነገሮች ናቸው። ማንም ሰው ተነስቶ ቅድስና እንደፈለገው አሁን ትውልዱ አልተቀደሰም። ሸሚዞቻቸውን ተመልከቱ ብላው ይሄ አንተ የፈለግከው ነው። Definition ሰው ሁሉ ማውጣት አይችልም። ለእኔ እንደዚህ ነው ማለት ይቻላል። ጳውሎስ እኮ አሉት አይደል principle ኦች። ለምሳሌ አንድ ሰው ስጋ ሲበላ በስመ አብ የሚል አሁን ለእኔ አንዳንድ ነገሮች still ነው Bias የምላቸው ነገሮች አሉ። አሁን እኔ እጣን ምናምን አልወድም። ከሆነ ነገር ጋር associate አድርጌዋለሁ። እጣን አጋንንት አለበት ብልስ ብድግ ብዬ፣ እናንተ ደግሞ ሀረር ወይ ምናምን አድጋችኋል። በጣም በጣም ምናምን ነው የምታውቁ። እኔ አሁን still ነው እኔ እጣን አልወድም። ምናምን ሰንደል ምናምን ምናምን ነው የምለው። ጎረቤት ሲሸት በጣም ሊመጣ እዚህ አይጥ ሊልክብኝ ምናምን ወደ ጎረቤት እጆቼን ዘርግ። ይህን ግን አምጥቼ እናንተ ላይ መጫን አለብኝ ወይ ነው። እና ጳውሎስ ይናገራል። አንድ ሰው ስጋ በስመ አብ ይላል እንትን ምናምን ይላል። አንተ ደግሞ ስጋ ችግር አብረህ ስትኖር ሌላውን ጠብቅ። አሁን church ውስጥ ያለው ነገር ለሆነ ሰው ቅድስና ማለት አለማውራት ነው። ወጣቶችን አገልግለን እንደዚህ የሚያህሉ teenage ኦችም አሉ church ምናምን ከሰኞ እስከ ሰኞ ነው church ሙለው Bible study እናደርጋለን። ልክ እናንተ እንደምትሆኑት በቃ Bible study እናደርጋለን፣ መጽሐፍ እንፈልጣለን። በጣም ብዙ ነገር በጣም ዋጋ ነው የሚከፍሉ teenage ኦች ነው። በልክ ትላንት እንዳልኳቸው ማለት ነው። የሆነ ነገር ትታችሁ ነው እዚህ የምትመጡት የሆነ ጌታ ነገር ስላለ እና እኔ እየሰራ ያለሁትን የምመዝነው በህይወታቸው ይመጡና ይነግሩኛል። ትላንት ካርኒቫል ነበር አልሄድኩም። ከዛ እየተጸጸቱ ከሆነ ገና ይቀረኛል ማለት ነው። ግን ሳያቸው ሲለወጡ፣ attitude ኣቸው ሲለወጥ ወይ ምናምን በቃ እኔ ጥሩ ነገር እየሰሩ ግን ይሄ መንፈሳቸው ትንሽ ከፍ አላለም ይሉኛል። እንዴት ብዬ ነው እኔ እውነቴን እኮ ነው የምላቸው። Church ውስጥ ያለ የመንፈሳዊነት ትርጉም በጣም ነው ግራ፣ እኔ ግራ ነው የሚገባው። የሆነ ምናምን ምናምን አይሉማ ወጣቶቹ እንደዚህ ይላሉ ሲያመልኩ። የት መስፈርት እኔ የት ልለኩሰው? እሺ ስጡኝ፣ ምን ላርጋቸው? በእውነት እንዲህ እንደ ቀላል እንዳይመስላችሁ። በቃ መጨረሻ ላይ በ value ስላልተገናኘ በቃ አሁን ማንም አያዘኝም አይደል ወይ ድጋሚ ባጋብዙኝ ነው እንጂ ዴቫውን ቢደውል እስቲ መንፈሳቸውን የሆነ level ላይ ከፍ አድርግልኝ ቢል እዛው በእንትን አንሳቸው ምናምን ነው የምለው። የለኝም ምን ጌታ እመጣለሁ። በቃ value ኣችን እኔ አይተወት ጥሩ ነገር እየሰራው ማለት የሚፈልጡ ልጆች አሉ። ሮሜን ገላትያ የማያገላበጡ in life ደግሞ in principle ቁጭ ብሎ ይህን ትምህርት የሚሰማ ማለት ነው። እውነት እሑድ ይህን ትምህርት ባስተምር ግማሹ ሳይተኛ እያሳሳቅን እኮ ነው። አሜን። እሑድ መጥቼ እዚህ አይታችሁኛል። ሳሚ ተቀየርኩላል ዛሬ ካላላችሁ እኮ የማይነቃ ሰው ነው ያለ። መንፈስን በዚህ በድምፅ የሚለካ ማለት ነው። የሆነ ነገር ምናምን ስትል የመንፈሳዊነት ትርጉማችን ሌላ ነው። እዛ ውስጥ እንዳትገቡ፣ እሱ ነው የሚያስጨንቅ። Define ይደረጋል፣ በኋላም ይናገራል። መጥላት አትችልም ማለት ነው። In practice ለወንድም ይቅር ማለት እንደዛ እኮ የሚሉ ሰዎች እኔ church ስናገለግል እሷን ይቅር ከምልማ እኔ ሲኦል ባፍጢሜ ምናምን ይላሉ። ከዛ ወዲያውን እንዲያውም ጌታ ትናንት ተናግሮኛል እንዳጨብጠው ነግሬያቸዋለሁ። Church ቅቡ ቅቡ እያልኩኝ ያኔ full time አልነበርኩም እያገለገልኩ ጾም ጸሎት ምሽግ ሄደው መጥተው የጸሎት ቡድን ምናምን ነበሩ። እንዴ የትዬ እንትና ምናምን ምናምን ስል ጌታ ሳታጣሪ ሰው ሰላም እንዳትይ ብሎኛል አለች። ያኔ በጣም ደንግጬ ነበር፣ ምን አድርጌ ነው ምናምን ብዬ። አሁን ማንን ነው አግኝታ የመጣችው ሴትዮ? ከጌታ ጋር ውሎ ሰው አጨብጥ ተብሏል ከተባለ ሌላ ነገር ነው። እዛ ውስጥ እንዳትገቡ ነው። ሁለተኛው ኃጢአትን ማያደርግ የሚለው ጫና የሚፈጥርባችሁ ነገር 100% ጽድቅ ማለት 100% ማለት አይደለም። በመጽሐፍ ቅዱስ perfectionism ራሱ የስህተት ትምህርት ነው። ስህተት አልባ መሆን እሺ፣ ፍጹም ሆነን በቃ 100% ቅዱስ መሆን ትችላለህ ብሎ ከሰበከ ውስጣችሁ ያለው ቅባቱ ይመሰክርላችኋል። መጽሐፍ ቅዱስ ራሱ አይዋሸንም። ኃጢአትን በትግል ነው እንጂ በቅጽበት። አሁን ለእያንዳንዱ ነገር ቅባት ቢኖር ደስ ይለኛል። አሁን ዝሙትን የምናመልጥበት አንድ ዘይት፣ እሱን ጠዋት ተነስተህ ጸልየህ አንዴ ትጠጣታለህ። መጀመሪያ 6 ቀን ትጾማለህ። በ6 ቀን ጾም ጸሎት እኮ የሚገቡ አሉ ምስኪኖች ማለት ነው። አንደኛ ጤናማነትን ሊያባርሩ ነው። ከሞቀህ brother you are healthy ማለት ነው። እኔ በጣም የዝሙት ፈተና አለብኝ ስሜቱ ይመጣብኛል ካላችሁ መጀመሪያ ተመስገን በሉ። ጤነኛ ሰዎች ስለሆናችሁ ነው። እሱ በገስጾ መሄድ አይደለም። በኋላ እኮ በቅባት ደግሞ ይመልሱታል እኮ በነገራችን እንደዚህ ስንፈት ምናምን ያለባችሁ ለእሱ የሚሆን ደግሞ ቅባት አለ። በቅባት አባሮ በቅባት ነው የሚመለስ እና በጾም ጸሎት የሚጠፋ ኃጢአት የለም። እየመሰልን ነው የምንሄደው፣ እየታገልን ነው፣ እየተለወጥን ነው የምንሄደው።
Metamorpho እያደረግን ነው የምንሄደው። በአንድ ቀን እንደዚህ በጸሎትና በአንድ መጽሐፍ በአንድ ቀን ፕሮግራም የፈለጋችሁትን በሉ ተለውጦ ሰው አይወጣም። የህይወት ጉዞና ትግል። ስለዚህ perfectionism ን እንድታስባል። ዳዊት ጻድቅ ነበር ሲል 100% ስህተት አልባ ነበር ማለት አለ። ወደ ጽድቅ incline ያደረገ ነበር። ህይወቱ ሲደመር ግን ሳኦል አይደለም። Attitude ኡ ለኃጢአት ያለው attitude ግን ሲነገረው ስለ ኃጢአቱ እንኳን የሚደፋ ነው። እየፈለገ ኃጢአትን የሚኖር አይደለም። ስለዚህ እናንተም እዚህ ጋር ኃጢአትን አያድርግ የሚለው በኃጢአቱ ጸንቶ መኖርን enjoy እያደረገ እየፈለጉት ንስሐም ስትገቡ ለነገም እየገባችሁ ነገም ደግሞ ለማረገው እያላችሁ ሳይሆን እየጠላችሁት ነው፣ እየታገላችሁት ነው። Attitude ኣችሁን ነው የሚፈልገው እግዚአብሔር። ያንን ደግሞ እግዚአብሔር ከጎን ቆሞ የሚረዳው። ስለዚህ ልጆቹ መሆናችሁን እንደው ኃጢአት ካራኩኝ በቃ ልጁ አይደለሁም እንድትሉ አይደለም። ኃጢአትን enjoy እያደረጋችሁበት ከሆነ አንዳንዴ church ውስጥ ወጣቶችን ሳማክር level አለኝ። ለምሳሌ ሱስ ውስጥ ይገቡና የተለያየ ሁኔታ ውስጥ ይገቡና እሄድና አወራቸዋለሁ። እንዴት ነህ life እንዴት ነው በእነሱ ቋንቋ አቦ ትናንት እንዴት ነበር ምናምን እልና ልክ ሳወራው በቃ እኮ እኔ አሪፍ ቦታ ላይ ነኝ እኔ ምን ጭሱ ምናምን ካለኝ 6 ወር ይቀረዋል ሊል ይችላል። አልበሰለም ትንሽ እዛ እሳቱ መጀመሪያ screen saver ኡን አይደል የሚያሳያችሁ ሴጣን። ሱስ መጀመሪያ እኮ ስትጀምሩ ሱስ እኮ style ነው። በሳምንት አንዴ የሆነ ቀን ነው። ከዚህ የሆነ ቀን ላይ እስራት ይሆንበታል። ጠዋት ይቀሰቅሰዋል ማጅራቱን ይዞ ምናምን መከራውን ሲያበላው ሳሚ ከዚህ ነገር መውጣት አማረኝ ሲል እሱን ልክ ዋና ላይ ዋና ስትፈራገጡ ምንድን ነው የሚያደርጓቸው? ቁጭ ብሎ ነው የሚያያቸዋል። ዋና life saver ኡ ለምን ይዘው ነው መገበው? አትድን። እዚህ ተፈራግጦ ተፈራግጦ አጠጥቶ ምን ብሎ ልክ ሲንሳፈፍ እንዲች ነው በእጃቸው ይዘውት የሚሄዱት። እግዚአብሔርም እሱን ነው የሚጠብቀው። በቃኝ ዓለም ኃጢአት እኮ ለአንተ ብያለሁ። ዛሬ ዓለም በሙሉ አንድ ሰባኪ አይደለም 50 ሰባኪ ኃጢአት በቃ ተፈቅዶልሃል ብባል እንኳን አልፈልገውም ስትል እየተንሳፈፍክ ነው። እንዲች ነው አንስቶ ማንም ነው የሚያነሳ። ያን attitude ነው ከኛ የሚፈልገው። አቅቶን ነው እንጂ ፈልገ ነው። እንደ ይሄ ጸጋን እንደ license የሚጠቀም ወጣት ካለ በጣም ነው ማዝነው። ይቅር ይለኛል ጌታ፣ መሐሪ እኮ ነው። እንዲህ አይነት ስብከቶችን እየሰማ ራሱን የሚሸውድ ማለት ነው። አይ እኔ እሱ እኮ አይደለም ከሲኦል መትረፍ አለመትረፍ እኮ አይደለም፣ አባቴን ማስቀየሜ ነው፣ አካሌን ማጉደሌ ነው፣ ለራሴ የሚገለኝን መውሰዴ ነው። ልክ እንደዛ እያላችሁ ዓለምን የምታዩበትን ነገር ነው እዚህ ጋር የሚናገረው። ስለዚህ attitude ኣቸውን ያደርጋል ማለት ነው ለኃጢአት ያለንን ነገር። ስለዚህ እኛ ልጆቹ ስለሆንን የእሱ ባህሪ ስላለ ነው የምንጠላው። ታዲያ አንድ ነገር ብቻ ነው የሚነግራቸው። ታዲያ በዚህ ህይወት ኃጢአትን እየጠላን ለመቀጠል እግዚአብሔርን እወቁ ነው የሚላቸው። እሱን ስናውቅ እሱ ጋር ያለን ህብረት ሲጨምር ልክ ቅድም ኤርሚያስ ላይ እንደነገርኳችሁ ጽድቅን፣ ፍርድን፣ ምሕረትን ያደርጋል። የኔ አምላክ ለካስ እንደዛ ነው። እግዚአብሔር ስለሚጠላው ነው። እሱን እያወቃችሁት በሄዳችሁ ቁጥር ያ እውቀት ተግባራችን ይገልጸዋል። ኤፌሶን ላይም እንደዚህ ነው የሚላቸው። በመጨረሻው ሰዎች ከህሊናቸው መደንዘዝ የተነሳ እንደዚህ እንደዚህ ይሆናል። እናንተ ግን ክርስቶስን ያወቃችሁት እንደዚህ አይደለም። ኢየሱስን ስትማሩት activity ያችሁን govern ያደርገዋል። ስለዚህ እግዚአብሔርን በማወቅ ነው የምናመልጥበት ለኃጢአት የሚኖርና የመጨረሻው ወንጌሉ የሚጠይቀውን ተግባራዊ ፍቅር በመከተል ነው ልጅነታችንን የምንገልጸው። ወንጌሉ የሚጠይቀውን ተግባራዊ ፍቅር በመከተል ነው ልጅነታችንንም ክርስትናችንን ጤናማነት የምንጠብቀው ማለት ነው። ዝቅ ብሎ ከ11 እስከ 24 እና ምዕራፍ 4 ደግሞ ከቁጥር 7 ጀምሮ ያለውን በቤታችሁ አንብቡ። ከሰዓታችን አንጻር ዋና ዋናው ታምኑኛላችሁ እዚህ ላይ እንዳሉ ነጥቦች እናንተ ደግሞ አንብባችሁ ነገ እና ውስጣችሁ ባለው ቅባ መርምራችሁ እንትን ማለት ትችላል። ባትሪው ራሱ በቃኛል፣ ግን የሚበራ ይመስለኛል። ይሰማል። አጭር ደቂቃ ነው የምወስድባችሁ፣ ግን ይሄ የዮሐንስ መልእክት ደግሞ core ስለሆነ ነው። እሺ አሉ እነዚህ የስህተት ሰዎች ነን፣ በብርሃን ውስጥ ነን፣ ልጆች ነን የሚሉ አይ ልጆቹ ከሆንን ነው ደግሞ እዚህ ጋር እሱ ፍቅር ስለሆነ በፍቅር እንመላለስ። እግዚአብሔርን የገለጠልን በዚህ ነው። እግዚአብሔር ራሱን ሲገልጥ ነፍሱን ለእኛ መስዋዕት በማድረግ ውስጥ ነው እግዚአብሔር የተገለጠው። ስለዚህ የእሱ ልጆች መሆናችንን የእሱን ባህሪ ደግሞ የምናሳየው በዚህ ነው። ልጆቹ ከሆንን እንወዳለን።
ልጆቹ ከሆንን የምንወደው ደግሞ በፍቅር በመመላለስ። ምሳሌ የሚሰጣቸው 3:11 ላይ ቃይንንና ኢየሱስን እያመሳሰለ ቃይን ወገንተኝነቱን ነው ያሳየው። የወንድሙ ስራ ይላል፣ ማንበብ ትችላላችሁ። ጽድቅ መሆኑን አይቶ የእሱ ግን ጽድቅ እንዳልሆነ ስላወቀ፣ ጽድቅን የማያደርግ ከማን ነው? በዚህ በዮሐንስ መሰረት ከዲያብሎስ ነው አይደል? ስለዚህ የማንነት ጸብ ነው የገጠመው። እንደውም ዝቅ ይልና ዓለም ሲጠሏችሁ እንደውም አትደነቁ፣ መደነቅ ያለባችሁ እናንተ ከጠላችሁ ነው። እነሱ ከማን ወገን ናቸው? ያ ነው ዲኤንኤያቸው፣ ያ ነው የተሰሩበት የተቀረጹበት ነገር። እናንተም ደግሞ ካልወደዳችሁ ነው መደነቅ ያለባችሁ። እኔ እናንተ ዲኤንኤ ደግሞ የሚናገረው ከጌታ ስለሆናችሁ መውደድ ብቻ ነው የምትችሉት። ይሄንን principle ያስቀምጥላችሁ። ስለዚህ አንድ ሰው ክርስቲያን መሆኑን እና ክርስትናውን እየጠበቀ መሆኑን የሚያውቀው ምን ያህል እየወደድኩኝ ነው፣ ምን ያህል ፍቅር አለኝ፣ ምን ያህል ለሰዎች ከኔ ወጥቼ ለሰዎች ማሰብ ጀምሬያለሁ። ይሄ ፍቅር ደግሞ በጣም clear ሲያደርግላቸው ተግባራዊ ፍቅር ነው። ዝም ብሎ emotion አይደለም፣ feeling አይደለም፣ የወንድማማች ፍቅር ነው። Friendship አይደለም። ወጣቶችን ዛሬ challenge ማደርገው ይሄንን friendship የሚባል ነገር አለ። የክርስትና ፍቅር ግን friendship አይደለም። እኔ ሁል ጊዜ church የማስተምራቸው ወጣቶች ነው ይሄንን friend ይኖረናል። Friend ሁሉ ሰው friend ይሆናል። እንደዛ ነው የምታስቡት አይደለም? አይደል? የልብ የምትሉት ጥቂት ሰው አይደል? ይሄ የጥበብ ህይወት ይባላል። ሁሉም ሰው ጓደኛ ያደረገ ሰው ጠቢብ አይደለም። የልባችሁ የምታማክሩት፣ ብድር የምትበዳደሩት ምናምን ይሄ friendship ይባላል። Church friendship አይደለም የምንመሰረተው። እንደውም ሁሌ ይላቸዋል እኛ church አይቻልም። ያኔ ወጣት ቅባት እያለኝ ማለት ነው። እኛ church ጓደኛ ለጓደኛ መቀመጥ አይቻልም። እዚህ ስትመጡ ህብረት ነው ያለው። Friendship ኣችሁ ልክ ከዚህ አጥር ስትወጡ ነው የምትጀምሩት እላቸዋለሁ። ምክንያቱም እዚህ መጥቶ ቡድን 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 ነው የሚሆኑት። እዚህ ህብረት ነው። የተማረ ካልተማረ ሊሆን ይችላል። ቀይ ከጥቁር፣ ትልቅ ከትንሽ፣ የሀብታም background ያለው ከድሃ ጋር፣ እነዚህን ሁሉ obstacle ኦች የሚያልፍ የእግዚአብሔር ፍቅር ነው ያለው እዚህ። ጓደኛችሁ የምታደርጉት የምትግባቡትን ነው አይደል? Criteria ዎች አሉ። እዚህ ያለው criteria የሌለው ፍቅር ነው። ለዚህ ነው ምዕራፍ 4 ላይ የሚነግራቸው ፍቅር እንደዚህ ነው ይላቸዋል። ምዕራፍ 4 ቁጥር 7 ላንብብላችሁና ተግባራዊ ፍቅር ምን እንደሆነ እናያለን። ምዕራፍ 4 ምን አይነት ፍቅር ነው የሚጠበቅበት? ምዕራፍ 4 ቁጥር 7 ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። ፍቅር እንደዚህ ነው። እግዚአብሔር ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። Principle ኡን ላይ ሰጠን። ይህን ፍቅር ነው ልትለማመዱ የሚገባው። እኛ እግዚአብሔርን ስንወድ በ selfish love ነው አይደል? እግዚአብሔር ስለሚጠቅመን፣ እግዚአብሔር ትልቅ ስለሆነ ምክንያት አለ አይደል? ምክንያት ያለ ምክንያት እግዚአብሔር የሚወዳለን ይሄ ነው። እኛ እንደወደድነው አይደል? እሱ እኛን ሲወደን ግን ያለ ምክንያት ነው። ትላንትም እንደተነጋገርነው ጠላቶች ሳለን። ስለዚህ እርስ በርስ የምንዋደድበት ፍቅር ምክንያት አልባው ነው። ከሰውን የማይጠብቀውን ነው የመጀመሪያው የእግዚአብሔር ፍቅር የሚያሳይ። ሁለተኛው እሱ ሲወደን እግዚአብሔር በ feeling ሳይሆን የወደደን በመስዋዕትነት ነው። ከሚከፈል ነገር ሁሉ በላይ ራሱን ሰጥቶን ነው። ዋና ነገሩን ሰጥቶን ነው የወደደን። ስለዚህ በተግባር ነው ልንዋደድ የሚገባ። በጣም የሚያስፈራኝን ነገር ልንገራችሁ። እዚህ ጋር ዮሐንስ የሚለው ወንድሙን የሚጠላ አይልም። አንብባችሁ እሱ ጭራሽ ሌላ ወሬ ነው። የማይወድ ነው የሚለው፣ indifferent መሆኑ ይባላል። Less love ማሳየት። ለምሳሌ አይመቸኝም አልወደውም ብል ራሱ እኮ መሀል ላይ መሆን ማለት አይቻልም። እንደዚህ active ነው love፣ እያሰበለት እያደረግኩለት ነው መውደድ ያለብኝ እንጂ አልደረስኩበትም እንደዛው ላይ አይጠበቅም። Active የሆነ ፍቅር እሱ ወደኛ ሲመጣ ያሳየው ነገር ስላለ ተግባራዊ ስለሆነ አንድ ምሳሌ ልንገራችሁና ይህን ነገር summarize አደርጋለሁ። እንዴት ልውደድ በተግባር መጽሐፍ ቅዱስ ላይ ከተሰጡ ባልንጀራ እንደ ራስህ ውደድ አለው ይልና ባልንጀራዬ ግን ማን ነው አለው። የተንኮል ጥያቄ ነው የጠየቀው። አንደኛው ባህሪውን ያውቀዋል። ይጠላሉ፣ ሰው ይመርጣሉ እስራኤላውያን።
እስራኤል አለች፣ አይሁዳውያን አሉ። ከአይሁዳውያን ወንዶች አሉ። ወንድ መሆን ይበልጣል። ሴት ሁለት ጸሎቱን ላላቸው ሴት አድርገህ ስላልፈጠርከኝ አመሰግናለሁ ምናምን still ነው ኢየሩሳሌም የሚጸለይ ማለት ደረጃ። ለዚህ ነው ጳውሎስ ወንድም የለም ሴትም የለም ያለው። በመገረዝ መገረዝ ካለ መበላለጥ አለ ማለት ነው። ያው ሴቶቹ ስለማይገረዙ የዛ ጊዜ ስለዚህ ወንዶቹ ብቻ ነው experience የሚያደርጉት። ምን እያሉ ነው? እኛ more spiritual ነን፣ እኛ more liberated ነን፣ እኛ more እንበልጣለን እያሉ። ከዛ መሀላቸው ይመጡና ሳምራዊ ምናምናዊ እያሉ ደግሞ ይከፋፍላሉ። ከሳምራዊ ጋር አይበሉም። ግዴታ ሆነባቸው። በእሱ ሳህን ከበሉ 6 ጊዜ የማንጻት ስርዓት ተፈጽሞለት ነው ሳህኑ ተብሎ አይበሉም በዛ ሳህን። ለዚህ ነው ኢየሱስን ሳምራዊቷን ሴት ምግብ ሊያመጡለት ሩቅ የሄዱት። ስለሚያውቅ ኢየሱስ attitude ኡን። አንድ ሰውዬ ነበር አለ ከኢያሪኮ ሲመጣ በጣም የሚታወቅ አደገኛ መንገድ ነው ለንግድ ነጋዴዎች ስለሚኖሩ ወንበዴዎች አሉ። ወንበዴ ያገኘዋል፣ ይደበድበዋል፣ ሊሞት እስኪደርስ ድረስ ትቶት ይሄዳል አለ። እሺ አለ። ምን ታሪክ ሊያወራኝ። ካህኑ መጣ አለው። ካህኑም አይቶት አለፈ። እንዴ ካህንማ ማንሳት አለበት ይላል። ዘይት ማፍሰስ ምናምን ተጸይፎት ይሄዳል። ከዛ በኋላ ደግሞ ሌዋዊው መጣ፣ እሱም ዘለል ብሎት አልፎት ይሄዳል። እዛ እነዚህ ካላነሱት መምህር ፈሪሳዊ መጣ ምናምን ሲል አይ ሳምራዊ ሰው መጣ። ለእሱ የሚሰጠው መልእክት ሳምራዊውንም ነው መውደድ ያለብን። እንደ example ሲያነሳለት በጣም ነው የተናደደው። እንዴት ሳምራዊውን ምሳሌ ያደርግልኛል? ጥላቻ አለው ውስጡ፣ ባልንጀሬን እወዳለሁ ብሎ ግን እዛ ፍቅር ውስጥ የእግዚአብሔር አይነት ፍቅር አይደለም፣ የሚመርጥ ፍቅር ነው ያለው። ሁለተኛ ደግሞ እንዴት መውደድ እንዳለበት ነው ያስተማር። ያ ሰው ይለዋል። በጣም የሚገርም busy road ነው፣ ነጋዴ ነው። ያም ሰው ከመንገዱ ቆመ ይላል። ዝም ብሎ ፍቅር ብሎ ለ first aid ሰጥቶት አለፈ አይደለም። እንጸልይለታለን እዚህ ወንድማችን ምናምን ብሎ ሄደ አይደለም የሚለው። የሆነ busy ሰው ነው፣ እየሰራ ነበር፣ ከመንገዱ ቆመ። ጊዜውን መስዋዕት አደረገ ማለት ነው። የማያስከፍል ፍቅር ስለሌለ ቆም ማለት አየውና አዘነለት ይላል። Emotion አለው ደግሞ። ዝም ብሎ ሰው እኮ መርዳት ይቻላል አይደል? ያው በጣም በጣም ነው ማዝነው ቸርቾች አካባቢ ያለውን ነገር ሳይ ጨጓራ ራሱ በሽተኛ ሆኛለሁ። እርዳታ ምናምን አንድ 2 ኪሎ መኮሮኒ፣ አንድ ዘይት፣ አንድ ሳሙና አድርጎ የእርዳታ mission አብረን ወጥተን ተመልከቱ ምዕመናንን እየረዳን ነው ይላል። አንድ ሳሙናና 2 ኪሎ መኮሮኒ ሰጡ። ከ emotion ከርህራሄ ሳይሆን እያረግን ነው። It's our duty፣ የክርስትናችን እኮ ማዕከል ነው ማለት ነው። ስለዚህ አዘነለት። ከሀዘን ነው መውጣት ያለብን መጀመሪያ። Compassion የሌለ ministry የለም። ከዚህ አየና ለባልንጀራው ለማያውቀው እንደው compassion ነው። እሱ ብቻ ግን በቂ አይደለም። ገንዘብ ከፈለና ኪሱንም ጎድቶታል። ወደ አንድ ቤት አስገብቶ ገንዘብ ከፍሎ ሲመጣ ዳውኑ ነው። ተግባራዊ ነው ፍቅር። ወንድምህን በተግባር ነው የምትወደው። ስለዚህ እንደዚህ ነው። ዛሬ ብር የለኝም ብር ሲኖረኝ አንድ ቀን አትልም። ጊዜ አለ፣ ጊዜን ሊሆን ይችላል cost የሚያደርግ፣ ጉልበት አለ፣ ሀሳብ አለ፣ experience አለ፣ ሁለት ጃኬት አለ፣ አንድ አይነት ጃኬት ያላረጀ አንተን ያልጠበበ ሁለት ያለው አንዱን ይስጥኗል። እሰይ የምትለብሱትን ልብስ ማለት ነው። በነገራችን ላይ የእግዚአብሔር ፍቅር አይደለም። እሺ ያ ማንም የእርዳታ ምናምን ማሰባ እኔ ነኝ ለእኔ ለወገኔ እያሉ እነሱም ያሰባሰቡ ነው። እሱ አይደለም የእኛ የሚለየው። ሁለት good opportunity በህይወት መጥቶ እኔማ ሁለት ኖሮኝ አንድ እኩል ነው፣ እኩልነት ነው church ውስጥ ያለ ፍትሐዊነት ነው ያለ። እርስ በርሳችን በፍቅር የምንዋደድ ነን፣ በፍቅር መስዋዕት የምንሆን የእሱ ልጆች መሆናችን እናውቅ እሱ ነፍሱን እንኳን እንደሰጥ የምንሰጥ ነን። ውስጡ ይቅርታ አለበት። የይቅርታ ሰዎች ነው የምንሆን። የፍቅር ህይወታችንን እንድታስቡ ነው። ዛሬ የተማርነው ነገር ምንድን ነው? እግዚአብሔር ልጆች መሆናችንን በተግባር የምናሳይበት አንደኛ እውነትን ከስህተት በመለየት ነው። ወደዚህ እደጉ። ሁልጊዜ ልጆች የሚታወቁት ሁሉ ነገር ልክ እንደሆነ በማመን ነው። ግን መመርመር ስትችሉ፣ እውነትን ከስህተት ስትለዩ፣ በትህትና በትዕቢት አይደለም፣ ከሚጎዳን ከክርስቶስ ከሚያርቀን ከምንጣበቅበት ከሚያርቀን ድምፅ ከእግዚአብሔር መለየት ስንችል፣ ሁለተኛው ለኃጢአት ያለንን attitude በመቀየር ነው። ሁል ጊዜ እዛው ነገር የጌታን ጸጋ እንደ license እየተጠቀምን በቃ ጌታ አዋቂ ነው ምናምን እያልን ሳይሆን እየጠላ ነው እየታገልን እየተለወጥን ከእግዚአብሔር ጋር fight እያደረግን መኖር ስንጀምር ልጆች መሆናችንን እናውቃለን።
ሶስተኛው እሱ ፍቅር እንደሆነ በተግባር እንደወደደን እርስ በርሳችን ስንዋደድ ነው። እንጸልይ።